Subscribe ልቦት ልቦት ጀዛከላህ ኸይር።
አደራ ምለው ማንኛውም ሰው የቻለውን ያህል ትምህርት ሲሰጥ የመጨረሻ ሰው እሱ ነው ማለት አይደለም። በተለይ ትንሽ ጥርጣሬ ያለውን ነገር ማጣራት፣ ሻል ያሉ ሰዎች አሉ የተባለውን እነሱን እያዩ ማጣራት ጥሩ ነው። ለማጣላት ሳይሆን ለማጣራት ማለት ነው። አንዳንዶቹ እገሌ እንዲህ ይላል አንተ ምን ትላለህ እያሉ ሰዎችን የሚያፋጥጡ ሰዎች አሉ። እንዲህ እንዲህ ያለ ነገር አደራችሁ ጥሩ አይደለም። ሌላው በጣም ተደጋጋሚ የሆኑ ጥያቄዎች ባይነሱ ጥሩ ነው። ተደጋጋሚ የሆኑ ጥያቄዎችን ለዚህ ነው አሁን ኡስታዝ አብዱራህማን አንዳንድ ጊዜ የሚያመጣቸው ጥያቄዎች ከዚህ በፊት ከተባሉት ትንሽ ለየት ያሉ ከሆኑ ወይም ደግሞ መደገማቸው important ነው፣ ቢደጋገሙም የኡማው የአብዛኛው ኡማ ጥያቄዎች ናቸው ከተባለ ልናያቸው እንችላለን። እና መርሃችን የሚሆነው ህዝባችንን ማስተማር ነው፣ ራሳችንን ማስተማር ነው። ከሌላ የተሻልን ሆነን ሳይሆን እድሉ አላህ ስለሰጠን ብቻ እንድንገናኝ አላህ ያደረገን ነውና እዚህ ስንገባ ኢኽላስ ያስፈልገናል። ሰዎችን የማያውቁትን እንትን የምታውቁትን ነገር ጠይቃችሁ ተጠያቂውን ለማጨናነቅ ወይም አድማጩን ለማደናገርም መታሰብ የለበትም፣ ይሆናል ብለን አናምንም። ሁላችሁም ግን እዚህ ስትገቡ ደግሞ ለህዝቡ ይጠቅማል የምትሉትን ጥያቄ ይዛችሁ አትውጡ። ይቅረብ፣ ጥያቄው ይቅረብ። ቢያቅተን እንኳን ጥያቄውን የሰማ ሁሉ ለየዓሊሙ ወስዶ መፍትሄውን ሊያመጣ ስለሚችል እንዲህ እንዲህ ያሉ ነገሮችን አዳቦችን ያስፈልገናል። እና አዳቡ ጣሊብል ዕልም ከሚባሉት ዋናው ተዋዱዕ ነው፣ ዝቅ ማለት ነው። ብታውቁም እንኳን የማናቀውን ብታውቁም እንኳን ዝቅ ብለን ራሳችንን ከእህቶቻችን፣ ከወንድሞቻችን፣ ከመሻይኾቻችን በታች እንደሆነ አይተን ራሳችንን እናውቃለን እያንዳንዳችን እና በዚሁ መልኩ መቀጠል ይገባናል። ወደ ጥያቄዎች እንግባ ኢንሻአላህ።
ሰላም አለይኩም ወራህመቱላሂ ወበረካቱህ። ሼክ መሐመድ እንደዚሁም ይህን ፕሮግራም የተከታተላችሁ ያላችሁ ወንድም እህቶች፣ እንደዚሁም የፕሮግራም ተሰጅሎ በሌላ ጊዜ የምታገኙ ይደርሳችሁ ባላችሁ ታላቅ ረህመት ረህመት እንመኛለን። ከዛ በመቀጠል ዛሬ July 5 ኢንሻአላህ ፕሮግራም ማየት የሚፈልገው ስለ በጋብቻና በኒካህ ዙሪያ ነው። ተደጋጋሚ የሚመጡ ጥያቄዎች አሉ። እነሱን ቢያንስ እንደ ለማየት ነው ኢንሻአላህ ተወሰኑ ጥያቄዎች አሉ። እነሱን እናይና ከዛ በኋላ ወደ live ላይ ወዳላችሁ ጥያቄዎች እንገባለን። ያው እንግዲህ እነዚህ ጥያቄዎች በኦንላይን የሚደርሱ ጥያቄዎች ናቸው። ከዛ ላይ የተሰበሰቡ ጥያቄዎች ናቸው። ዝርዝራቸውንም ኢንሻአላህ እዛው Excel ላይ ኦንላይን ላይ ሳይ ማግኘት ይቻላል። እዛ አድራሻ ነው የሚገባ፣ እዛው ላይ ሁሉን ማግኘት ይቻላል ኢንሻአላህ። እንግዲህ እንዳልኩት ዛሬ ጥያቄያችን ነው በኒካህና ጋብቻ ዙሪያ ነው። የመጀመሪያው ጥያቄያችን ሀያት ሙስሊም ዘመድ ጋር የተገናኘ ነው ትላለች። እስኪ ጥያቄው እንዲህ ይላል። ሰላም አለይኩም ወረህመቱላሂ ወበረካቱ። እኔ ጥያቄ ኒካህ ላስር ነበር፣ ግን እዚህ ሀገር ሙስሊም ዘመድ የለኝም። ምክንያቱም ቤተሰቦቼ ክርስቲያኖች ስለሆኑ ሌላ ሼህ ስጠይቅ በሸሪያ ፍርድ ቤት ሰሪ ብለውኛል። የሸሪያ ፍርድ ቤት ኢቃማ የለኝም እና እንዴት አድርጌ ነው ማሰር ያለብኝ ትላለች።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ። ሴት ልጅ ኒካኋን ሊያስሩላት የሚገቡ የታወቁ ክፍሎች አሉ። አባት፣ አያት እስከ መጨረሻው ድረስ እና ማን ነው ወንድም የአባት የእናት ወንድም ወይም የአባት የሚገናኝ ወንድም ከእሷ ጋር ልጅ የልጅ ልጅ ሊድሩ ይችላሉ። አጎት፣ የአባት ወንድሞች፣ የአባት ወንድሞች በአባቱ የሆኑ ወይም በአባት በእናት የሆኑ እነዚህ ሊድሯት የሚችሉ ባለስልጣኖች በእሷ ላይ በሴት ልጅ ላይ ስልጣን ያላቸው የሚጠየቁ ችግር ቢያጋጥማት ሊደርሱላት የሚገባት ኃላፊነት ያለባቸው እነዚህ ናቸው።
ሱብሃንአላህ፣ አንዳንድ ጊዜ እነዚህ ሁሉ የማይገኙበት አጋጣሚ አለ። ምን ሆነው ነው የማይገኙት? አንደኛ ልክ አሁኑ እንዳለችው ሙስሊም ያልሆኑ ሊሆኑ ይችላሉ። ሙስሊም ካልሆኑ ይሄ ሁሉ ስልጣን ስለሌላቸው አባቷ ሙስሊም እንኳን ቢሆን አይሆንም። ስለዚህ የለም ማለት ነው። አባት እያለ የሌለ የሚሆንበት ጊዜ አለ ማለት ነው። ወንድምም ልጅም አጎትም እንደዚሁ። ስለዚህ እነዚህ በሌሉበት ጊዜ እንበልና ከነዚህ አንዳቸው ካሉ እነሱ መሸፈን አለባቸው። ከነዚህ አንዱም በሌለበት ጊዜ ምን ይደረግ? በቀጥታ ሸሪዓ ፍርድ ቤት ነው መሄድ ያለባቸው። ምክንያቱም ቃዲዎች ወኪሎች ናቸው። ቃዲዎቹ ከሌሉ ደግሞ ቃዲዎቹ ከሌሉ የማይኖሩበት ቦታ ቢኖር ብዙ አካባቢ ላይ እኛ ጋር እንደዚህ ነው። ብዙ ወረዳዎች ቃዲዎች የሉም። እንግዲህ ጋብቻው የሚፈጸመው ደግሞ በየመንደሩ ነው። መንደር ላይ ቃዲ የለም። ስለዚህ ዋና ቃዲዎች ከሌሉ የቃዲዎች ወኪሎች እነሱ የሚወክሏቸው ሰዎች ይኖራሉ። እንዲህ እያለ ይወርዳል። ይህም ሁሉ ያልተመቻቸበት ቢሆን ምን ይደረጋል? በተለይ ለሰለምቴዎች፣ አዲስ ወደ ኢስላም ለሚገቡት፣ አዲስ ወደ ኢስላም ለሚገቡት እህቶች ያሰለሟቸው ሰዎች በተለይ ወንድ ከሆነ የታወቀ በአካባቢ የሚኖር ሰው ታሉ ከሚባሉት ታዋቂ ሰው ከሆነ እሱ ሊድራት ይችላል። አይ በከፊሎች የሚሰልሙ አሉ። ከፊሎቻቸው አሰሪዎቻቸው የሚያሰልሟቸው ሰዎች አሉ። ሴቶች እህቶቻችን የሚያሰልሟቸው ልጆች አሉ። ያሰለማቸውን የማያውቁ ሰዎች አሉ። ለምሳሌ መክተበት ዳዕዋ ውስጥ ይሄዱና ሻሃዳ ይሰጣታል። አድራሻው የት እንዳለ አታውቅም። መክተበት ዳዕዋው ፈርሶ ሊሆን ይችላል። ምን ያደርጉታል? ምን ታደርጋለች? ወይ አረብ ያሰልማታል። ወንዱ ከፊሏ ሊያሰልማት ይችላል። ከፊሏ አይገኝም አጠገቧ። አገሯ ልትመለስ ትችላለች። ምን ይሁን? በአካባቢው በሚኖሩበት አካባቢ ላይ ታዋቂ የሆኑ ሰዎች ኢማሞች፣ ሙአዝኖች ሊድሩ ይችላሉ። ሊድሩ ይችላሉ። ስለዚህ እነዚህን አሟልቶ ያልተካሄደ ጋብቻ አደገኛ ስለሆኑ የትም ቦታ ላይ ለምሳሌ ሳዑዲ ላይ መኖራችሁ ህጋዊ እስካልሆናችሁ ድረስ ቃዲ አለ አይባልም። እናንተን ሊዳኝ የሚችል ቃዲ የለም። እንደሌለ ቁጠሩትና እናንተን የሚያቅ ሰው በዲኑ የታወቀ በአካባቢ የተሻለ ሰው ነው የሚባለው ተገኝቶ ሊድራችሁ ይችላል። ብዙ ጊዜ ሸኽ ነው በሚል ታዋቂ ነው በሚል እናንተን ሳያውቃችሁ ማንነታችሁን ሳይረዳ አምጥታችሁ ኒካህ አሰርልን ማለት አደጋ ነው። የሚያውቅ ሰው የታዋቂ ሰው የፈለግነው እኮ ለእናንተ ለሴቶቹ ጠበቃ እንዲሆን ፈልገን ነው። ታዲያ የሚኖረው ሪያድ፣ እሷ የምትኖረው ደማም፣ አድራሻውን አታውቅም። እሱ ብቻ ነው የሚያመጣው፣ ወንድየው ነው የሚያመጣው። እኒህ ሸኽ ናቸው፣ ኡስታዝ ናቸው፣ ኒካህ ይሰሩልን ይላታል። እሺ ብላ ትታሰራለች። በሁለተኛ ቀን ጠብ ቢፈጠር ችግር ቢፈጠር የት እንዳላችሁ የሚያውቃችሁ የለም። ስለዚህ ሸሪዓው ለሴቶቹ የፈጠረውን የመከላከያ እንትን አጠፋችሁት ማለት ነው። ሰዎች በስምምነት ጊዜ ምንም ችግር የላቸውም። ኺላፍ የተፈጠረለት ነው በጣም እየተቸገረ ያለውና እባካችሁ ትዳሮቻችሁን ስትመሰርቱ እርግጥ ትዳሩ እንዳያመልጥ መጓጓት ያለባችሁ እንደሆነ ባቅም ከዚያ የበለጠ ደግሞ በጣም በጣም ልታስቡበት የሚገባው ቀጣይነቱ ከአላህ ጋር ያለው ተቀባይነቱም አብሮ መታሰብ አለበት። ጀዛኩሙላህ ኸይር።
ጀዛኩሙላህ ኸይር ሼኽና። ቀጣዩ ረውዳ ናት ከሳውዲ አረቢያ። ዝምድና ባለቤቴ ከቤተሰቦቹ ጋር መቀራረብ አይፈልግም እና ስነግረው አይሰማኝም ነው የምትለው። እንግዲህ አጠቃላይ ነሲሃ ይመስላል ይዘቱ። ጀዛኩሙላህ ኸይር።
ከቤተሰቦች ጋር፣ ከራሴ ቤተሰቦች ጋር ማለት ነው። ችግሩ ለዚህ ነው። ባሎች መጀመሪያ ተረድተው እንዲገቡ የምንፈልጋቸው ባሎች የቤተሰብን ጉልበት የቤተሰብን አቅም አይተው እንዲገቡ የምንፈልገው ለዚህ ነው። ምክንያቱም ቤተሰቦች ያልሰሙት ጋብቻ ከተገባ በኋላ፣ አንድ ጊዜ አፉ በሉ ሼኽ፣ ሰላም ልበላቸው። ሰላም አለይኩም፣ ጀዛኩሙላህ ኸይር፣ ጀዛኩሙላህ ኸይር። ከቤተሰብ ሳይግባባ የገባ ባለትዳር ካገኛት በኋላ ቤተሰብን ያከብርልኛል፣ ቤተሰብን ይግባባልኛል ማለት ከባድ ነው። ምክንያቱም በቀላሉ ነው ያገኛት። ቤተሰብ ጋር እየተገናኙ የሚቀጥሉ የሆነ እንደሆነ እያከበዱበት ይመጣሉ። ይሄ ይጎላታል፣ ይሄ ለምን አልተሟላትም፣ እሷም ቤተሰብ ጋር ሲግባባ እንዲህ እንዲህ እያደረገኝ ነው እኮ እያለች ትናገራለች ብሎ በተለይ አንዳንድ በጣም የወረደ ዓላማ ይዘው የሚገቡ ባሎች የሚያመጡት የሚያስቡት እሳቤ በቤተሰብ ይደናቀፍብናል ብለው ስለሚያስቡ አይቀበሉም። እና ከቤተሰቦች ጋር እንዲግባባ ማድረግ ከጋብቻ በፊት ነው። ጠይቅ፣ አጎቴን፣ ወንድሜን፣ አባቴን ተግባባ ከነሱ ጋር፣ እነሱን አሳምን፣ እነሱ ጋር ነው እኔ ብስማማም ከእናንተ ጋራ እኔ እናንተ ብቻ መግባባታችን ፋይዳ የለውም የሚል ጠንካራ አቋም መውሰድ ያስፈልጋል። እንግዲህ አንዳንድ ጊዜ እነሱንም ሳያገኝ በውጭ ሀገር የምትኖሩ ሰዎች እርስ በራሳችሁ ተግባብታችሁ ወደ ትዳር ትመጣላችሁ። በዚያን ጊዜ እንግዲህ ወዲያውኑ ወዲያውኑ እንደተጀመረ ከቤተሰብ ጋር ማስተዋወቁ ጥሩ ነው። ቀስ በቀስ ትንሽ መጋጨት ከተጀመረ በኋላ ቤተሰብ ጋር ተግባባ ሲባል አይፈልግም። አይቡን መናገር ከጀመርሽ በኋላ ከቤተሰቤ ጋር ተግባባና ተነጋገር አይፈልግም። ስለዚህ የመጀመሪያውን እድል መጠቀም በጣም ጥሩ ነው። ምክንያቱም ወንዶች ሲፈልጉ እንኳን ቤተሰብ ማናገር አይደለም መንግስት አናግሩ ቢሏቸው የማይከፍሉት መስዋዕትነት የለም። ከገቡ በኋላ ግን ከፈለግሽ ኑሪ ካልፈለግሽ የራስሽ ጉዳይ ነው የሚሉት እና ይህንን አጋጣሚ መጠቀም ያስፈልጋል። የሚገርመው እሱ በልጆቹ ላይ ነው ደባ እየሰራ ያለው። እንደዚህ ከሚስቱ ቤተሰቦች ጋር የሚጣላ የሚራራቅ ባል በእጅ አዙር ለራሱ ብቻ ሳይሆን ለልጆቹ ያለውን ክብር እየነፈጋቸው ነው ያለው። የልጆቹን ሐቅ ነው እያጠፋ ያለው። ልጆቹን የአባት ልጆች ብቻ አድርጓቸው ሊቀር ነው። ብዙ ቤተሰብ ከአባት ጋር እንዲተዋወቁ ልጆቹን ያደርግና የእናታቸውን ቤተሰቦች እንዳይግባቡ እንቅፋት የሚሆን ሰው አለ። ልጆቹን ነው ነጠላ ያደርጋቸው። በዚህ በኩል የአባት ወገን፣ በዚህ በኩል የእናት ወገን እንዲያጅቧቸው፣ እንዲንከባከቧቸው፣ እንዲመክሯቸው፣ እንዲዘክሯቸው፣ እንዲረዷቸው ማድረግ ሲገባው አላህ እንደዚህ ነው ያደረገው። ከሁለት በኩል ያደረገው እኮ ለዚህ ነው። አንዳንዱ ዲቃላ ይመስል የሚያፍርበት ይመስል የእናታቸውን ቤተሰቦች እንዳይቀርቡ ከሱ መጀመሪያ ያሳያቸዋል። የማይረቡ ናቸው እኮ የእሷን ዘመዶች እንዳትቀርቡ ሰው የሰሏችሁ እንዲህ አድርገውኝ እንዲህ አድርገውኝ እያለ እንዲያውም በአይን ቂጥ እንዲገላምጧቸው ሁሉ ያደርጋል አንዳንድ የማይረባ አባት። ስለዚህ መጀመሪያ ላይ ይሞከር፣ ካመለጠም በኋላ ቢሆን አትሞክሩ ማለት አይደለም። አላህ ስብሓነሁ ወተዓላ ወንዶችን አቅል ይስጣቸው። እንደው ለእሷ እኮ ባሌ ብላ ስለቀረበች ነው እንጂ ሚስቴም የኔን ዘመዶች አትፈልግም የሚሉ ወንዶች እኮ አሉ። አንተም ብቻ ነው እንጂ ሌላ ሰው አልፈልግም አልፈልግም፣ ልጆችህ አይምጡብኝ የምትላለች እንጀራ ልጆች ያላት ሴት ልጆችህን ማየት አልፈልግም ትላለች። አንዳንዷማ ደግሞ በጣም ከዚያ ያለፈች እናትህን ወይኔን ምረጥ ከሁለት አንዳችን የምትል ልጅ ሴት አለች። እንግዲህ እነዚህ ሁሉ ጋጠወጦች ናቸው። አላህ ስብሓነሁ ወተዓላ በዝምድና መቁረጥ ላይ የወሰደው እርምጃ በጣም ኃይለኛ ነው። አላህ ስብሓነሁ ወተዓላ ዝምድናን ከፈጠረ በኋላ ዝምድናን የረጋገጧት እንደሆነ እንዳሁኑ እንደሚታየው የምን አባት ነው፣ የምን እናት ነው፣ የምን የእናት ዘመድ ነው እያለ የሚመጣ ሰው እንዳለ የሚያውቀው አላህ መን ወሰለኪ ወሰልቱሁ አላል። አንቺን የቀጠለና ዝምድናን ያከበረ አከብረዋለሁ፣ በረሕመቴም እቀጥልለታለሁ። አይ ምን አገባኝ፣ እኔ ራሴን ችያለሁ፣ ቤት እንደሆነ አለኝ፣ መኪና እንደሆነ አለኝ፣ ራሴን ቻልኩኝ፣ እዚህ ድሃ ቤተሰብ ጋር ለምንድን ነው የምዳረቀው ብሎ ዝምድናን የሚበጥስ ካለ ከረሕመቴ ነው የምበጥሰው አላት። ይህንን ትልቅ ዛቻ ያስተማሩት ታላቁ ነቢ ዓለይሂ ሰላቱ ወሰላም በኩፍር ላይ እንኳን እያሉ የዝምድና ገመድን ለመቀጠል የሚሞክረውን ሁሉ የማይቀጥል የማይፈነቅሉት ድንጋይ አልነበረም እንዲቀጥልና ዝምድናው እንዲቀጥል። ስለዚህ እና የባለቤት እሷን ወዶ ቤተሰቦቿን ጠልቶ ወይ እሱን ወዳ ባለቤተሰቦቿን ጠልታ ትዳር አይባልም። ይሄ ደባልነት ነው የሚባለው። ጀዛኩሙላሁ ኸይር።
ጀዛኩሙላሁ ኸይር ሼኽና። ቀጣኛው ሳውዲ አረቢያ እንደዚሁም ኢዘዲን የሚጠይቀው ያለ ኒካህ የተወለደ ልጅ ይላል። ሰላም አለይኩም፣ ጥያቄ ነበረኝ። ያለ ኒካህ የተወለደ ልጅ በኢስላም አባት የለውም ይባላል። የኔ ጥያቄ ያው በተለምዶ አባት እንደሚባለው ካለ ኒካህ የተወለደው ልጅ እና አባት የሚባለው ምንድን ነው የሚሆነው ግንኙነታቸው? አባቴ ብሎ መጥራት ይችላል? ልጅ ተብዬው ማለት ያለ ኒካህ ሲያስወለደው ልጅ ልጄ ብሎ መጥራት ይችላል ይላል።
ጀዛክላሁ ኸይረን። ማናት ጠያቂዋ? ማን ነው ኢዘዲን ሐቢብ ነው የሚጠይቀው።
ኢዘዲን ሀቢብ።
ጀዛሁላሁ ኸይር። እንግዲህ ኢዘዲን ይህ አይነቱ ሰው በጣም አሁን ተለምዶ በተለይ ኢትዮጵያ ውስጥ አንድ የማይረባ ህግ ተረቆ ያውቃል። በዚያ በደርግ ጊዜ የዝሙት ልጅ ልጅ ነው ይውረስ ወደሚልም የመጣ ደንብ ነበረ። እሱን መነሻ አድርገው የዚሁ በሽታ የተጠናወታቸው ሰዎች ብዙ ዘምተዋል በማህበረሰቡ ላይ። አንዳንዶቹ ወደ ሸሪዓም ለማቅረብ የሞከሩ ሰዎች አሉ። በተለይ ይሄ ያለ ኒካህ ካረገዘች በኋላ ይሸፍናት ብለው ኒካህ የሚያስሩ አንዳንድ የመዝሃብ ሰዎች እሱ ከሆነ የደፈራት ሊቀጥል ወደ ህጋዊ ልመለስ ካለ ኒካህ ቢታሰርለት ወደ ልጅነት ይቀየራል ወደሚል የሄዱ ሰዎችን መነሻ አድርገው ይህንን የተጨማለቀ ነገር ወደ ማህበረሰባችን አስገብተውት በጣም የሚያሳፍር ሆኗል። አንዳንዶቹ አባት ነህና ተቀበል ብለው በሽምግልና ቁጭ ብለው ይህን ልጅ አሳድግ ብለው የሚያስገድዱ ሁሉ አሉ። በኢስላም ይሄ ቦታ የለውም በፍጹም። መጀመሪያ ኒካሁ ራሱ አይሆንም፣ አያርፍም፣ ንጹህ አይደለችም። አህልያ ያስፈልጋታል የምትታሰረው ሴት። ከዚያም አልፎ ደግሞ በግልጽ ኒካህም ሳይባል ብቻ በዲቃላ እንደወለደው በአስገድዶም ይሁን ተፋቀርን ብለውም ቢሆን ያስረገዛት እሱ መሆኑ እየታወቀ ይህንን ልጅ ያንተ ልጅ ነው፣ እሷ እኮ ሌላ አግብታ እየኖረች ያፈላልጉትና ይሄ ያንተ ልጅ ነው ና ይሄን ልጅ ልጄ ብለህ አሳድገው ብለው የሚያስገድዱ ሰዎች መዓት ናቸው። ሱብሃንአላህ። ታዲያ ይሄ ከሆነ እኮ ያለ ኒካህ ያለውን ጉዞ እንዳለ ሊያበረታታውና ሊገፋው ማለት ነው። ይህንን የሰማ ጎረምሳ፣ ይህንን የሰማች ኮረዳ ባረግዝ ሰዎች ያገሉኛል፣ ልጅ ብቻዬን አሳድጋለሁ የሚለው ስጋቷ ይቀራል። ስለዚህ ሀብታሙ ጋራ ገንዘብ ካለው ልጅ ጋራ ራሷን ትልና ትወልዳለች። ከዚያ ይሄ ልጅህ ነው ማሳደጊያ ስጠኝ፣ ቤት ኪራይ ስጠኝ ያለች። ይሄ በየቡና ቤት ያሉ ሴቶች ብዙ ሀብታሞችን ችግር ውስጥ አስገብተው የሚያስቸግሯቸው አንዱ ይሄ ነው። ሸርዓን ልጁ አይደለም። እንዲያው ሹብሃው ልጁ አይደለችም በሚል ሴት ከሆነች ሊያገባት አይችልም በሚል ላይ ነው ዑለማዎች የተስማሙት እንጂ ከዚያ ውጭ ያለው የልጅ ማዕረግ ተሰጥቶት በዝሙት የወለደውን ሰው በዝሙት ስለ የሱ ሽንት ስለሆነ ብቻ መልኩ እሱን መስሎ ስለተወለደ ብቻ አይሆንም። ሱብሃንአላህ ልጄ ነው ካለ ምን ችግር አለው የሚል ታላላቅ መሻይኾች የተዘገበ አለ። በተለይ የሚገርመኝ ኢብኑ ተይሚያ ይህንን ሐሳብ ተቀብለው እስቲልሐቅ ቢያደርገው ሰውየው የኔ ነው አምንበታለሁኝ፣ የተሳሳትኩበትን አውቃለሁኝ፣ ከኔ ነው የወለደችው ቢል ልጅ ቢሆን ምን ችግር አለው ብለው የተሟገቱ ሸኾች አሉ። ከነዚህ መካከል ኢብኑ ተይሚያ አንዱ ናቸው። መነሻ ያረጉት الولد للفراش وللعاهر الحجر የሚለውን ሐዲስ መነሻ ያደርጋሉ እሳቸው። ሌሎችም ዑለማዎች ዝሙተኛ ድንጋይ ነው የሚገባው እንጂ የምን ልጅ ነው ደግሞ ልጅ ወርቅ የመሰለ ልጅ እንዴት ነው የምንሰጠው? ለሱማ አይሆንም የሚለውን ድንጋይ ነው የሚገባው የተባለውን ኢብኑ ተይሚያ ማስረጃ ነው ይላሉ። ለምን ሲሏቸው الولد للفراش ማለት ልጁ ለባላልጋው ነው ለአባወራው ነው የተባለው። አባወራ የሌላት ከሆነችና ሌጣ ሴት ከነበረች ካስወለዳት ከዚያ በኋላ እኔ ልጄ ነው ብሎ ለመንላት ካለ ልጇ ቢሆን ምን ችግር አለው ነው የሚለው ይሄ ሐዲስ ያሳያል ይላሉ። الله أعلم ይሆናል ብዬ አላስብም። ግን እንዲያው የተባለውን ለማውራት ያህል ካልሆነ በስተቀር በፍጹም አባት አይሆንም። ለልጆቹም አጅነቢ ናቸው። እሱ እናት ብቻ ነው ያለው። የዚህ አይነት ልጆች እናት ብቻ ነው ያላቸው። ጀዛኩሙላህ ኸይር።
ጀዛኩሙላህ ኸይር ሼኽ ሐፊዘኩሙላህ ወረዓ። ቀጣይ አንድ ወንድማችን እህታችን ግንኙነት ዙሪያ ይላል። ትንሽ ጥያቄ ለመጠየቅ ይከብደኛል፣ ግን ግድ ስለሆነብኝ ነው እና ባለቤቴን በኋላ በኩል ብገናኝ ሐራም ይሆንብኛል ወይ ነው የሚለው። እንግዲህ ጥያቄውን ጥቅል ነው ዘርዘር አድርገው እንዲያዩት እንላለው።
ከዚህ የበለጠ ምን ሊለን ነበር? አሁን ፈርቶ አይደለም እንደዚህ ያለው። ከዚህ የበለጠ ባያፍር ብዙ ነገር ሊነግረን ፈልጎ ነበር ማለት ነው። ሁለት ነገር ነው ያለው። ከኋላ መገናኘት ማለት ሁለት ነገር ነው። አላህ ስብሓነሁ ወተዓላ በቁርአን የግንኙነትን ነገር በግልጽ ነው ያወጀው። የሰው ልጆች የሚሰሩትን ስራ የሚያረጉትን ነገር ማውራት ያፍራሉ። በተለይ ዒልም ላይ ልንፈራራ አይገባንም። መማር ማስተማር ጉዳይ ላይ የረሱል ሰለላሁ ዐለይሂ ወሰለም ሶሐቢያት ከተመሰገኑበት አንዱ የአንሷር ሴቶች ለም የምነዕሁነ አልሐያ ሚን ተፈቁህ ፊ ዲን የተባሉት እና ጠይቀው መረዳት በጣም ሙሂም ነው። فاسألوا أهل الذكر إن كنتم لا تعلمون ነው። የማያውቅ ሰው የሚያውቀውን ጠይቆ ካልተረዳ ለምን አልጠየክም ነገ ቢባል أمام الله ምን ሊሆን ነው መልሱ? እንዲህ ያሉ ጥያቄዎች ላይ መፈራራት አያስፈልግም። ለማንኛውም ወንድማችን ጠቁሞናል፣ ሐሳቡም ገብቶኛል። ከኋላ በኩል ግንኙነት ማለት ሁለት አይነት ነው ያለው። የግብረ ስጋ ግንኙነት አካል ጋር ሆኖ ከኋላ በኩል ቢደረግ ችግር የለውም። ይሄ بنص القرآن የተፈቀደ ነው። فأتوا حرثكم أنى شئتم፣ ከየትኛውም በኩል እርሻችሁን ልትፈጽሙ ትችላላችሁ ማለት حرث ማለት ማብቀያው ልጅ መውለጃውን አካል ማለቱ ነው። ድንጋይ ላይ ቢዘራ እንደማይበቅል ከግብረ ስጋ ግንኙነት አካል ውጪ ባለው ይሄ ጠጣር ቆሻሻ መውጫ ጸዳ መውጫው አካላችን ላይ በሚደረገው ግንኙነት መዝሪያ አይባልም፣ እርሻ አይባልም። እርሻው የሚያበቅለው ነው። የሚያበቅለው ደግሞ በማህፀን ነው። ማህፀን ደግሞ የሚገኘው በየት በኩል እንደሆነ ይታወቃል። ስለዚህ በማህፀኗ በኩል ለሚደረግ ግንኙነት ከኋላ ሆነ ከፊት ሆነች፣ ቆመው ሆነ ተኝተው ሆነ ተቀምጠው ሆነ ምንም ችግር የለውም። እንዲያውም ይሄ አያ ጃሂልያዎቹ ከኋላ ከተደረገና ከተረገዘ ሾንዳራ ይሆናል ብለው ያስቡ ነበር ይባላል። ጃሂልያዎች እንደዚያ ብለው ያስቡ ነበር እና ከኋላ የተደረገች ሴት የምታረግዘው ልጅ አይኑ ችግር ይኖረዋል ብለው ያስቡ ነበር። ኧረ በፍጹም ፈእቱ ሐርሰኩም አና ሽእቱም ነው። ሙቅቢላት፣ ሙድቢራት፣ ቃኢማት፣ ቃዒዳት ማለት ነው። ስለዚህ ይሄ ነው ያ ሰገራ መውጫ ላይ ግንኙነት ማድረግ ግን እንስሳውም አያደርግም። ቦታው አንድ የሆነባቸው ከብቶች ካልሆኑ በስተቀር ልዩነት ያላቸው እንስሳዎች ላይ አይፈጸምም። ይሄ ስሜትም አይደለም፣ ይሄ ሸይጣን ነው። ይሄ ሉጥ የሚባለው ተግባር ነው፣ የሉጦቹ ተግባር ነው። የአላህ ቁጣ የወረደባቸው። እንዲያውም ፈቅቱሉ ልፋዒለ ወልመፍዑለ ቢህ፣ ይሄንን ተስማምተው የሚያደርጉትን ሰዎች ጀዛቸው ግርፋት፣ ምክር ምናምን አይደለም፣ ግደሏቸው ነው የተባለው። ፈቅቱሉ ልፋዒለ ወልመፍዑለ ቢህ፣ ወንድ ለወንድ የሚሆኑ ወንድ ለሴትም ይሁን ከግብረ ስጋ ግንኙነት አካል ውጪ ባለ የሚፈጸመውን ነገር በሏቸው። ይመታ፣ የሚመታ አካል ካለ፣ ሸርዕ የሚተገብር አካል ካለ ይህንን ያህል እርምጃ የተወሰደባቸው ሰዎች ስለሆኑ ሁለቱን ለይቶ ማየት ይገባል ለማለት ነው። ጀዛኩሙላሁ ኸይር።
ጀዛኩሙላሁ ኸይር ሼኽና ሐፊዘሁላህ ወረዓ። ቀጣይ ሐሰን መሐመድ ከኒካ በፊት የተጸነሰ ይላል ጉዳዩ። እኔ ክርስቲያን የክርስቲያን ሰለምቴ ነኝ፣ ግን ስለ ኒካ የማውቀው ነገር አልነበረም። ሆኖም ሰው እንደሚተዋወቁ ከልጅ ጋር ተዋውቀን መተዋወቅ ጀምረን መገናኘት እና መገናኘት ጀመርን። ለመጋባት ወስነን ከጨረስን በኋላ ተሳስተን ከዛ ጸነሰች። በድንጋጤ ቤተሰብ እንዳይቆጣብን ብለን ኒካህ አስተሳሰሩን። አሁን እሷም ወለደችና ምን ማድረግ ይላል።
ከልጅቱ ጋር ተዋውቀን መደዋወል ጀመርን፣ ማንኛው መገናኘት ጀመርን፣ ለመጋባት ወሰን። ከጨረስን በኋላ ተሳስተን ከዛም ጸነሰ፣ ተሳሳትን ከዚያም ጸነሰች። ሰልማ ነው።
ሰለምቴ ነኝ ይላል። እንግዲህ
እኮ እንደዚያ ስላለች እሱ ነው ሰለምቴው።
እኔ ክርስቲያን
አልሙሂም ከኒካህ በፊት ተጸነሰ ነው። ቅድም ያነሳሁት ነው። ከኒካህ በዋና ፍሬ ሀሳቡ እሱ ነው። ከኒካህ በፊት ተጸነሰ፣ ከዚያ ኒካህ ታሰረው ነው። ኒካሁን መልሱት፣ ባጢል ነው፣ አትቀበሉት። እንዲህ ያለውን ኒካህ ባይሆን ሌላ ለማግባት ተፈትቻለሁ ብላ መሟገት የለባትም። ለሌላ ለመሆን ከሆነ መፈታት አለባት፣ ሹብሀተ ኒካህ አለባትና። ከዚያ ውጭ ግን በዚህ ኒካህ ላይ ቀጥለው ትዳራቸውን ይዘው ሊኖሩ አይገባም። ይህንን መጽዳት አለበት። በኒካህ እስከምትወልድ ድረስ ተለያይተው ከዚያ ከወለደችበት ጊዜ ሰዓት ጀምሮ ኒካህ ማሰር ይችላሉ። ጀዛኩሙላህ ኸይር።
ቀጣይ ሀቢባ ስለ ልጁ ሙስሊም ቤተሰቦች ላለች። አሰላሙ አለይኩም ወራህመቱላህ ኡስታዝ፣ ልንጋባ ያሰብነው ልጅ እሱ ሙስሊም ቤተሰቦች ልጁ እሱ ሙስሊም ቤተሰቦቹ ክርስቲያን ናቸው። ግን በዓላቸው ሲሆን ይሄዳል፣ ያከብራል። ለምን ስለው አንቺም ስትመጪ አብረን እንሄዳለን በዓል ሲሆን ይለኛል። እና እንዴት አድርጌ ነው ከዚህ ጋራ መሆን ያለብኝ ነው የምትለው እሷ። ያው የሰለመው ለእኔ ብሎ ነው ትላለች እሷ።
አይ ለእሷ ብሎ የሰለመ ይመስላል ጉልበቱ። እኔ አልመሰለኝም። ለምን መሰለ? ለእሷ ብሎ የሰለመ ሰው إن المحب لمن يحب مطيع ነው። ለእሷ የማትፈልገውን የማታስበውን ኧረ በፍጹም በህልሜ የማላየውም ነው የሚሉት ሌሎቹ ማቃቸው። እሷ ግን ለእኔ ብሎ ሰለመ ብላ እየተሞኘች እንደገና የሚካኤልና የገብርኤል አክባሪ መሆኑን እያየች ያው እሱ ሰለምቴ ነው ለእሷ ብሎ ሰልም ያለሁ አላት፣ ሸሃዳ አድርግ ያለሁ አላት። ከዚያ በኋላ ግን በዓሉን አብሮ ነው ያለው እነሱ ጋራ። ይሄ ለመስለሙ ገና ማረጋገጥ መቻል አለባት። አንቺም ስትመጪ የሚለው ነገር አንድ ላይ እንዳልሆኑ ነው የሚያሳየው። ዝም ብሎ ይሄ የፌስቡክ ፍቅርና የፌስቡክ ትዳር ይመስለኛል። እና መታሰብ አለበት። በጣም ጥንቃቄ ያስፈልጋል። በነገራችን ላይ እንኳን ወንዶቹ ሴቶቹም አዲስ ሰልመው የመጣው ትዳር ላይ ተሎ ከሆነ ያስጠረጥራል። ቶሎ ቶሎ የሚሆን ነገር በጣም አስቸጋሪ ነው። እንደዚህ ግን ግልጽ ሆኖ አቋሙ ለይቶለት የሆነ ነገር ቀስ ብሎ ማጥናት ይቻላል። ለምሳሌ ወንዶች በተለይ ካረገዘች በኋላ ተፈለግሽ ነይ ካልፈለግሽ ዲቃላሽን አሳድጊ ይላትና ይተዋታል። ሰልም ያለሁ ይላታል፣ ይመጣል። ከዚያ አያት ብዙም አላጀበችውም፣ ሌላ አማራጭ አለው፣ ሊተዋት ይችላል። ግን በትክክል እስልምናውን ለእሷ ብሎ ሳይሆን እሷ መነሻ ሆና እንኳን ቢሰልም መስለም ያለበት በትክክል ዲኑን መተግበር መቻል አለበት።
አንዳንዱ ሸኾች እኮ ከ6 ወር በፊት፣ ከ6 ወር እንደዚህ አትዳሩት የሚሉ ሁሉ አሉ። ለማንኛውም ይሄ ማስረጃ የለውም። ይህን ያህል ይቆይ የሚል ግን ማጣራት ያስፈልጋል። ዲን ነው፣ ከራማ ነው፣ ሸረፍ ነው። አንዳንዱ አስልሜ ባገባው የሚሉኝ አሉ። አስልመሽ ለአንቺ ብሎ የሰለመው ሰው አንቺ ያስቀየምሽው ቀን፣ አንድ ቀን ሽንኩርት አጣን ብለሽ የገለመጥሽው ቀን ቤተክርስቲያን ታገኘዋለሽ። ምን ሊበጅሽ ነው? ሂጅራ፣ ስደት፣ እስልምናን መቀበል ለአላህ ተብሎ ሲሆን ነው እንጂ ፋይዳ ያለው። من كانت هجرته لدنيا يصيبها أو امرأة ينكحها فهجرته إلى ما هاجر إليه ነው። ለእስላም ብሎ ሳይሆን የሰለመው ለእሷ ብሎ ከሰለመ እሷ ለእሱ እስከተመቸችው ድረስ ብቻና ብቻ ነው እስላምን የሚከተለው። ከዚያ በኋላ ፊት ለፊታቸው ሌላ አግብተው እየጨፈሩባቸው ያሉ ወንዶች ስንት እናውቃለን። ስለዚህ ጥንቃቄ ያስፈልጋል። ጀዛኪላህ ኸይር።
ጀዛኩሙላህ ኸይር። ያው አንድ ሁለት ጥያቄዎችን ልጨምርና ያው ለእኔ ይበቃኛል ለዛሬው፣ ምክንያቱም ብዙ ሰዎች ስላሉ። አሁንም ከኔ ጋር በፊት የተገናኘ ግንኙነት ይላል። ከኔ ጋር በፊት ሐራም ግንኙነት ነበረን እና ከተጋባን 3 ዓመት ሆኗል። ዛሬም ሐራም ግንኙነት ሆኖ ኖሮ ኒካህ ማሰር አይበቃም፣ ደም ማየት አለባት በመሀል የሚል ነገር ሰማሁን። እኔ ደግሞ ከሐራም በኋላ ደም ልይ አሊ እርግጠኛ አይደለም፣ ጊዜው ስለቆየ ረስቼዋለሁ፣ ግን ደም ማየቴን አላውቅም። ይህ እንዴት ይታያል? አድራሻዬ ሚስት ስላለች።
ደም የምታይ ከሆነ እንዲያውም ብዙ ዑለማዎች እኮ እንደ ዋናው ፍቺ ሶስት ደም ትይ እስከሚል ድረስ ነው የደረሱት። ግን ይሄ ሶስት የሚለው ነገር ይህን ያህል ማጋነን ነው። ነፃ ለመሆኗ ግን በአንድ ሐይድ እንኳን እስቲብራእ ማድረግ መቻል አለባት። እስቲብራእ ሳይደረግ የተደረገ ኒካህ አታጽድቁ። ባለፈው ብዙ ጊዜ ደጋግሜ ተናግሬያለሁ። ከአንድ ደም እንዲያው አንድ ደም እንኳን ሳታይ የተደረገች መልሰው እንትን ይበሉ። አሁን ትለይና ደም እንዳየች እንትን ታድርግ፣ ኒካሁን ትድሰው። ጀዛከላህ ኸይር።
ጀዛኩሙላህ ኸይረን ሸይኸና ሼክ መሐመድ ዘይን ዘህረ ሐፊዘኩሙላህ ወረዓ። ኢንሻአላህ እቺ የመጨረሻ ጥያቄ ትሆናለች ለዛሬ። የሼህ ማን ነው አንድ ወር ዕዳ ቆጥሬ ያገባሁ ነው የምትለው። ሼህ ያለ ወልይ አግብቼ ነበር፣ ባጢል መሆኑን ሳውቅ ሌላ ከ2 ዓመት በኋላ አገባሁኝ። ባጢል ቢሆንም በፍቺ መለያየት አለባችሁ ተባልኩኝ። እሱም ማግባት አልቻልኩም፣ ጠፋ። ቤተሰቦቹም አልቀረቡም።
እሱ ነሽ እሱን ማግኘት
እሱን ማግኘት አልቻልኩም፣ ጠፋ። ቤተሰቦቹም አልቀርብም አሉ።
አሉ።
በሸሪያ ፍርድ ቤት ፍች አደረግኩኝ። ከሁለተኛ ባለቤቴ አንድ ወር ኢዳ ቆጥሬ ድጋሚ ኒካህ አሰርን። ሁለት ልጆችንም አፍርተናል። ይሄ ኒካህ ችግር አለው ወይ ትላለች።
ጀዛኪላሁ ኸይር። ምንም ችግር የለውም። ምንም ችግር የለውም። የመጀመሪያው ችግር ነበረው። አልሐምዱሊላህ ትክክል አይደለሽም ኒካህ አለብሽ ተባለች። ያለ ወልይ የተገባችው ሴት ሹብሃ ኒካህ አለባትና ትልቅ መዝሀብ ይበቃል የሚል ስላለ እሱን መነሻ አርገው ያገቡት ሴቶች ኒካሃችሁ ባጢል ነው ተብሎ ማንም ሰው ሊያገባቸው አይገባም። መፈታት አለባቸው። ሰውየው አልፈታትም፣ ኒካህሽ ያለ ወልይ አልአምር የተደረገ ባጢል ነው ሲሏት ጎረምሶቹ ተነስታ ሌላ ባል አገባች። ይህ ስህተት ነው፣ ሌላ ኒካህ አለብሽ ያሏት ሸኽ ትክክል ናቸው። ከዚያ በኋላ እንዴት ይለዩ? እሱ አልተገኘም። ሸሪዓ ፍርድ ቤት ሄዳ ፍች ተፈታች። ከሸሪዓ ፍርድ ቤት ከተፈታች በኋላ ዒዳው አንድ ሆነ ነው እሷ ጥያቄዋ። በሹብሃ ያለ ነገር ስለነበረ ነው እንጂ የለም ስለሚባል ጠርታለች፣ ጸድታለች፣ ችግር የለውም። ሶስት ነገር ካልጨረሰች አይሆንም የሚሉ ታላላቅ ዑለማዎች አሉ። እኔ ግን ያየሁት እንደው ባለው ጥረቴ እንዲህ ያሉት ሹብሃዎች አንድ እስቲብራእ ከተገኘ ይህን ያህል ክብር ሰጥቶ ሶስት ትቁጠር ማለቱ አግባብ አይደለም። አላሁ አዕለም።
ጀዛኩሙላህ ኸይር ሸይኸና ሼህ መሐመድ ዘይን። እንደዚሁም ያላችሁ ወንድሞች ይህን ፕሮግራም የምትከታተሉ ሁሉ ኢንሻአላህ በየ15 ቀኑ የምትልኳቸው በኦንላይን የሚላኩ ጥያቄዎች የተዘጋጀ የሚቀርብበት ነው። ከ30 ደቂቃ ያክል ማለት ነው። ከዛም በኋላ live ላይ ያሉ እህቶች ከ First ሂጅራ ጋራ ያሉ እህቶች እነሱ ጋር ጥያቄዎች አሉ። ስለዚህ ኢንሻአላህ እህቶች ጥያቄዎችን እንደ ቅደም ተከተላቸው ታስተናግዱ እንትላለሁ። ጀዛኩሙላህ ኸይረን።
ጀዛከላህ ኸይር።
ጀዛኩሙላህ ኸይር። ጀዛኩሙላህ ኸይር ሸሁና። እጃቸውን ያወጣሉ። ፋጥማ አይፎን።
አሰላሙ አለይኩም።
ወዓለይኩም ሰላም ወረሕመቱላህ።
አንድ ጥያቄ አለኝ። ከባለቤቴ ጋራ ተጋባን 3 ወራችን ነው በኒካህ። አሁን የተለያየ ሀገር ነበር የምንኖረው። መጥቼ አብሬው ለመኖር ስፈልግ ስንገናኝ አለመግባባት በንግግር ተፈጠረ እና ሶስት ጊዜ ፈትቼሻለሁ አለኝ። እኔ ግን ትዳሬን ማፍረስ አልፈልግም እና ይሄ እንዴት ይታያል? መልሶ ኒካህ ይሆናል ወይ? አገር ቤት ነበር እና ኒካህ የታሰረው በቤተሰብ መካከል፣ አሁን የመንደር ውል ነው እና ሸሪዓ ፍርድ ቤት ስላልሆነ ፍቹ በሶስት ይጸድቃል ብለውኛል እና ፈትቻለሁ ነው የሚለው። ይሄ እንዴት ይታያል?
ጀዛኪላሁ ኸይረን ባረከላሁ ፊኩም። ኒካሁ በየትኛውም አጋጣሚ ኒካህ ሆኗል። ከኒካህ ያለፈ ምንም ማድረግ አይቻልም። አሁን የመጀመሪያ ኒካሁ አልሆነም ብሎ ምክንያት ለማምጣት የሚያስችል እድል የለም። ኒካሁ ታስሯል። ኒካህ ነው ብላችሁ እናንተ መኖር ጀምራችኋል። ከኒካሁ በኋላ እሱ ፈትቻለሁ አለ። በአንድ ጊዜ ሶስት ጊዜ ሶስቱን መፍታት ክልክል ነው፣ ቢድዓ ነው፣ እንደ ፍቻ አይቆጠርም ያሉ ሰዎች አሉ። ሌሎቹ ደግሞ አንድ ጊዜ ነው ያለውና አንድ ነው የሚሆነው፣ ቁጥር ሶስት በመጥራቱ ብቻ ሶስት አይሆንም የሚሉ ሰዎች አሉ። ግን ሶስት እያለ አንድ ነው የምንልበት ነገር ብዙም አይታየኝም። ሶስት ፈትቻለሁ ካለ ሶስቱን ነው የፈታው። ይህንን አቋም በጣም ትላልቅ ዑለማዎች ያመኑበት፣ ብዙ ዓለም ኢስላሚ እየሰራበት ያለው አቋም ይሄ ነው። እንዲሁ አቀል ሸይ ለጥንቃቄም ያገለግላል። ኒካህ አልቋል የሚሉ ሰዎች ይሄ ሁሉ ዑለማዎች እያሉ ሶስቱን አንድ ጊዜ መፍታት ማለት አንድ ነው የሚለውን ሰው ተቀብሎ መግባት ትዳርን ሁልጊዜ በሸክ በጥርጣሬ ላይ መኖር ነው የሚሆነውና እኔ የምመክረው አትመለሱ፣ ለሁላችሁም አላህ የተሻለ ይምረጥላችሁ ነው የምለው።
ጀዛኩም አላህ ኸይር።
እሺ።
ራኒያ።
መርሐባ፣ ሰላም አለይኩም ወረህመቱላሂ ወበረካቱ።
ወዓለይኩም ሰላም ወረሕመቱላሂ ወበረካቱ።
ባረከላሁ ፊኩም። የኔ ጥያቄ ዘካተል ማል ስሰጥ ወቅቱ በዘብጥ ያ ወቅት አለፈ፣ ግን ሰጠሁ። ያኒ መሰለን አሁን እኛ ወር ላይ ከሆነ 2-3 ወር ማለት ለማመስጠት አለብኝ ሂሳቡን ሳሰላ ምስል በመዘናጋት ቤተሰብም አቆዩብኝና በቃ የ4 የ5 ወር ፈርቅ ከዛም በላይ ሊሆን ይችላል ሰጠውኝ እና ይሄ ተቀባይነት የለውም።
ላላ፣ ችግር የለውም። በማዘግየት በተለይ እንዲህ ተዘናግቶ እንደምትየው አሁን ችላ ብሎ ምናምን ማዘግየት የለበትም፣ ወንጀል ነው። ቢሆንም ግን ዘካውን እንደሰጠሽ አይቆጠርም አይባልም። ለምሳሌ ረመዳን ላይ ኒሳብሽ ሞልቶ አመት ሞላውና ዘካ ማውጣት ነበረብሽ ብንል እስካሁኑ ወር እስከ ዙልቂዕዳ ወር ብታዘገዩ ከረመዳን ጀምሮ ያለው የዘገየበት ወንጀል እንዳለ ሆኖ አላህ ከአላህ ይቅርታ መጠየቅ ያለበት ሆኖ ነገር ግን ክፍያሽ ይከፈላል ማለት ነው። በሚቀጥለው አመት እዚያው ረመዳን ላይ ነው መክፈል ያለብሽ፣ አሁን የከፈልሽበት ወር ላይ አይደለም። ስለዚህ ዘካተል ማል ከወጀበበት በኋላ በጣም የተለየ ምክንያት ከሌለ በስተቀር ከወጀበበት ጊዜ መከፈል ነው ያለበት። ያ ጊዜው ስላለፈ መክፈሉ ይቀራል ማለት አይደለም። ቢከፈል ግዴታውን አያስወጣም፣ ለግዴታውን እንደፈጸመ አይቆጠርም ማለት አይደለም። ፈጽሟል፣ ግን ስህተት ፈጽሟል። ይሄን ስህተት እስትግፋር ማድረግ አለበት ነው። በማዘግየቴ ተሳስቻለሁ ብሎ ያ ረቢ ማረኝ ብሎ ዘካውን መስጠት ነው። በሚቀጥለው ያንኑ ጊዜውን ያኛውን የድሮውን ጊዜውን ጠብቆ ማድረግ ነው። ጀዛኪላ ኸይር።
ጀዛኩሙላህ ኸይረን። ጠይብ፣ 7000 ሪያል አለኝ፣ አመት ሊሞላው ነው። ኒሳቡ ሊነግሩኝ ይችላሉ? እናም ደግሞ ለየቲሞች መስጠት ይችላሉ?
7000 ሪያል ማለት በኢትዮጵያ ብር 70,000 አካባቢ ይሆናል። አሁን እንዲያውም 80,000 ሊሆን ይችላል ይመስለኛል፣ አላቅም፣ እዚህ አካባቢ ይመስለኛል። እና 80,000 ከሆነ በ40,000 ሁልጊዜ የዘካ ገደቡ አንድ ጊዜ ከወጀበ ያለሽ ገንዘብ አርባኛ percent ነው የሚከፈለው። አርባኛ ማለት የ40 ብር 1 ብር፣ የ40 ሺህ 1 ሺህ፣ የ40 ሚሊዮን 1 ሚሊዮን እያለ ማለት ነው። ስለዚህ 7,000ን 40 ጊዜ በትነሽ አንዱን መስጠት ማለት ነው።
ለየቲሞች መስጠት ይቻላል?
መሰጠት ያለባቸው أكيد የቲሞች ዋናዎች ናቸው እኮ የዘካ ባለቤቶች። ሌሎች ድሃዎችም መሰጠት ያለባቸው ቢሆንም የቲሞች ደግሞ የበለጠ ናቸው። እንግዲህ የቲም ሲባል ሁለት አይነት ነው ያለው። የቲም ሆኖ የሚቸግረው አለ፣ የቲም ሆኖ የሀብታም ልጅ አለ። አሁን የምናወራው ግን ብዙ ጊዜ የቲም ሆኖ የሚያሳድገው የሌለ እናቶቻቸው ጋራ አክስቶቻቸው ጋራ እየተንገላቱ ያሉ ማለት ነው። እነሱ ዋናዎቹ የዘካ ባለቤቶች ናቸው። ድሃዎቹም ችግረኞችም ባለዕዳዎችም እንደዚሁ የሚጠቃለሉ ቢሆንም ግን በዋነኝነት የየቲም ክፍል ዘካ ከሚገባቸው ውስጥ መጀመሪያዎች ናቸው። ጀዛኪላህ ኸይር።
ወኢያኩም ጨርሻለሁ።
ኢማን first እጅሽን አውጥተሻል። ራህ
የአሰላሙ አለይኩም። እህቶች ይቅደሙኝ። እህት ጥያቄዋን ጽፋ አልጨረሰችም። ኢንሻአላህ አውጪልኝ፣ ጠይቂልኝ።
እሺ ጀሚላ ዳሩሎ።
አሰላሙ አለይኩም።
ወዓለይኩም ሰላም ወረሕመቱላሂ ወበረካቱ።
ጀዛኩሙላሁ ኸይረን ኡስታዝ። ከዚህ አረቦቹ ብዙ ቁርአን ሰጥተው ነበረ ማለት ነው። ያን ቁርአን ሀገር ቤት ካርጎ አደርጋለሁ ብዬ ቁርአን ካርጎ አይደረግም፣ እቃው በእቃው ይታታና በላይ ላይ ይደራርባል አሉ። ይቻላል ወይስ አይቻልም?
ምን ችግር አለው? ካርጎ ማለት እኮ ማንም የሚጣልበት ነገር ማለት አይደለም እኮ እና
እቃው በላይ ላይ ይሆናል።
አረ ችግር የለውም። ልከሽው ወጪውን ከችለሽ ማድረስ ከቻልሽ አብሽሪ። አንቺን እያሽ ምን እንደሆነ ይታወቃል።
ሌላኛው ጥያቄ ደግሞ ባሌ በኢትዮጵያ መስጂድ ላይ ማለት ነው፣ መስጂዱ የአሕባሾች መስጂድ ነው፣ ጎረቤት ላይ ያለው ማለት ነው። የሱና መስጂድ ደግሞ በጣም ይርቃል። ፈጅርና ኢሻ ለመሄድ በጣም ይርቃል እና በዛ በቢድዓ ከሚሰራው መስጂድ በአሕባሾች መስጂድ ሰው ችግር አለው?
ቢድዓ የሚሰራው ሰውዬ ምን ያህል እንትን አለው ነው፣ ምን ያህል ስህተት ላይ ያለ ነው። ዝም ብሎ የሆነ ቢድዓ ስለሰራ ጀማዓ ከሱ ጋር መስገድ አይቻልም አይባልም። ግን ቢድዓ የሚያከፍር ቢድዓ ውስጥ ገብቶ ከሆነ ሰውየው እዚያ ውስጥ ከመስረት ራሱ የቤቱ እየሰገደ ከዚያ ደግሞ የሱና መስጂድ አካባቢ ሊሄድ ይችላል።
ሌላ ደግሞ ውዶ ስናደርግ እኛ ሴቶች ጸጉራችን ጠቅልለን ነው ያኔ ጸጉራችን ስናበስ ሁሉን የጫፍ ከጫፍ እስከ ጫፍ አናደርሰውም።
ለምን ከታጠፈማ ከተሰበሰበማ ይደርሳል። ምን ችግር አለው? ሲበተን ሊወርድ ይችላል ነው እንጂ። እስቲ ግልጽ
ያኔ ጠቅልለን ካሰርን በኋላ ብቻ ከማጅራት እስከ ከፊታችን እስከ ማጅራት እንጂ የተጠቀለለው ቦታ የተጠቅልለውን ነው ያለ ጫፉን አይደርስም የጸጉር ማለት ነው።
ስለተጠቀለለ አይደል? طيب እስቲ እኔ የገባኝን ያህል ልበል። የፀጉር አስተባበስ ሙሉውን ማዳረስ ግዴታ ነው አይደለም? የዑለማዎች ኺላፍ አለ። أقل شيء ከአንድ አራተኛው ያነሰ ማነስ የለበትም። ربع الرأس እንኳን ቢያንስ መዳረስ አለበት። ሙሉውን ለማዳረስ የፈለገ ሰው የወንድ ፀጉር ብዙ ጊዜ አጭር ስለሚሆን ችግር የለውም። ወደፊት ወደኋላ ወስደሽ ወደፊት መመለስ ትችያለሽ። የሴት ፀጉር ግን ወደፊት ወደኋላ ብለሽ ወደፊት መመለስ ይከብዳል። ምንም ይሁን ምን አጭርም ይሁን ረጅም ወደኋላ መመለስ የተሰራውን ፀጉር መበታተን ነው የሚሆነውና አያመች አይደለም። ስለዚህ እንደታሰረ ወይም እንደወረደ በዚያው እንዳለ በሙሉ እጇ ማዳረስ ነው ያለባት። በሙሉ እጇ። እንግዲህ ምን ላይ እንደማሳያችሁ አላቅም። እስቲ ቆይ፣ በሙሉ እጇ ግልጽ ነው አይደል? እስቲ አሁን
ግን ጫፍ ካልፈታሁኝ ጫፍ አልደርስም።
ያ ገብቶኛል። ካልፈታሁኝ ነው አይደለ?
አይዋ።
ይታያል አሁን ፎቶግራፍ?
አዎ ይታያል።
ከታየ ይሄው እንደዚህ እዚህ ላይ እንደዚህ እኛ አሁን ወንዶቹ ስናብስ እንደዚህ እናስብና እናብስና እንደዚህ ነው የምንመልሰው። የእናንተ እንደዚህ አይቻልም። እንደዚህ ሆኖ በሙሉ እጃችሁ እንደዚህ ሆኖ ወደኋላ ታበሰና እዚህ ስትደርሱ እዚህ የተሰበሰበ ፀጉር ነው ያለው።
አይዋ።
እዚህ የተሰበሰበውን ካበሳችሁ በቂ ነው ኢንሻአላህ።
شكرا جزاكم الله خير።
ባረከላሁ ፊኩም።
ሰላም።
ሀላንት።
እህታችን ጥያቄዋ ደርሷል። ኢንሻአላህ ካስቀደምኩኝ።
تفضل።
እህታችን ጥያቄ በኢሻ ሰላት ዙሪያ ነው። ኢሻ ሰላት የኛ ጋር የሚገባው በጣም ረፍዶ ስለሆነ እንቅልፍ እንቸገራለን እና ከመግሪብ በኋላ ምን ያህል ቆይተን ነው መስገድ ያለብን?
የት ናችሁ? እንዴት ነው ከመግሪብ በኋላ ያን ያህል
የምንኖረው ዩኬ ነው። እሷም ያለችበት ረፍዶ በጣም ወደ በእኛ ወደ 10 ሰዓት ሊሆን አካባቢ ነው መግሪብ። እንዴት በኢትዮጵያ አቆጣጠር ወደ 2 ሰዓት ይቀርባል። ወደ midnight ሊሆን ሲል ማለት ነው በኢትዮጵያ። ለእኛ ቀኑ ረጅም ነው፣ ማታው ሌሊቱ ትንሽ አጭር ነው።
ገባኝ። አሁን የመግሪብ እና የኢሻን ሰዓት፣ መግሪብ ማለት ለፀሐይ መግቢያ ማለት ነው አይደል?
አዎ።
طيب ፀሐይ እንደገባ መግሪብ ሰገደች። ከዚያ በኋላ በፀሐይ መግቢያው በኩል ቀይ ነገር አለ አይደለም? ሁልጊዜ የምናየው ነገር።
ከመግሪብ በኋላ
ፀሐይ እንደገባች የፀሐይ መግቢያው አቅጣጫ ይታወቃል። በዚያ በኩል ያለው ቀይ ነገር ምልክቱ ከጠፋ ዒሻ ገብቷል፣ መስገድ ትችላለች። መግሪብ ሰግዳ ስትወጣ ስትጨርስ ሰላም አለይኩም ሰላም አለይኩም ስትል በመግቢያው በኩል ያለውን የሰማይ ጫፍ አይታ ቀይ ነገር እዚያ ውስጥ ከሌለ ዒሻ ገብቷል። ግልጽ ነው። የለችም? አልተሰማሽም?
ማይክሽን ክፈች።
እሺ ሰምቻለሁ። ያው ቀዩ ነገር ከገባ ኢሻ ተሰግዶ ቀይ ከጠፋ
መግሪብ ተሰግዶ ወደ ፀሐይ መግቢያው ስትመለከቱ ቀይ ነገር ከሌለው የኢሻ ሰዓት ጀምሯል ማለት ነው። ወዲያውኑ መስገድ ትችላለች። እሺ።
ጀዛኩሙላህ ኸይር ኡስታዝና። እሺ ኢንሻአላህ እናስተላልፋለን።
ሀላ አይመን።
ሰላም አለይኩም ወረህመቱላሂ ወበረካቱ።
ወአለይኩም ሰላም ወረህመቱላሂ ወበረካቱ።
የእኔ ጥያቄ ቃል ገብቶ ማፍረስ የሚባለው ምሳሌ እኔ አሁን ወሬ ሲሞላ ይሄ ብር እሰጥሻለሁ ወይንም ከ2 ወር በኋላ ገና ብሩ ሳይገኝ ማለት ነው፣ ያኔ ስራ ስላለሁኝ እሰጥሻለሁ ብዬ ለሆነ ጓደኛ ቃል ገብቼላት ያኔ እሰጥሻለሁ ብያት ቃል ገባሁላት። ግን ወይ ከስራ ልባረር ትችላለሁኝ ወይ ደግሞ ከኢትዮጵያ አስቸጋሪ ነገር ሊያጋጥመኝ ይችላል ማለት ነው። እና እኔ አልቻልኩም ብዬ በኋላ አልሰጥሽም ብላ ቃሌን አፈረስኩ ማለት ነው።
አዎ፣ ቃል ማፍረስ ማለት ይሄው ነው። ከአቅም በላይ አይደለም የሆነብሽ ማለት ነው። ምርጫ ነው ያደረግሽው። ወይ እሷን መንገር ነው። እናቴ ታመመች ልትታከም ነው ለአንቺ።
አይዋ ያንን ነግሬያት ግን ያው
አይ እሱ ካረግሽማ ምን አለ? ከአቅምሽ በላይ ሆነ እኮ። ከአቅም በላይ ባልሆነ ነገር ግን እንዲያው ምክንያት ፈልጎ ማፍረስ ቃል ማፍረስ ማለት እሱ ነው። طيب جزاكم الله خير. አይዋ።
አልተሰማም። የመጨረሻ የተናገሩት ማይኩ አይሰራም
ነው። የኔ ተቋርጦ ነበር። ቃል ገብቶ ማፍረስ ማለት ከአቅም በላይ የሆነ ችግር ሳይኖር የሆነ ምክንያት ፈጥሮ ሊሰጥ የነበረውን መስጠት አልፈለገም፣ ግን የሆነች ምክንያት አምጥቶ ከሀገር ቤት እንዲህ ያለ መጣብኝ፣ ቤቴ እንዲህ ያለ አጋጠመኝ፣ ገንዘብ የጠፋብኝ ምናምን ብሎ ማፍረስ ነው።
ግን በትክክል ከአቅሙ በላይ የሆነ መጣ፣ ቅድሚያ መሰጠት ያለበት መጣ፣ የቤተሰብ ጉዳይ መጣ፣ ቃል ስለገባሁ በሚል ቤቱ መሙላት ያለበትን ሰጥቶ ቤቱ ውስጥ ያለውን ችግር ማጥፋት የለበትም። እናቱ ታማ ሕክምና ትፈልጋለች። ለጓደኛው ቃል ስለገባ ይህንን እሰጣለሁ ብትፈልጊ ሙቺ አትባልም። ከነዚህ ከአቅሙ በላይ በሆነ ጉዳይ ነው አላህ ሱብሓነሁ ወተዓላ የሚጠይቀው። ተቁላህ መስተጣዕቱም። ሰምተሽኛል?
ሳላ ሰምተሻል?
አዎ ሰምቼ።
እሺ።
ሰዓዳ አብዱራህማን፣ ሰዓዳ አብዱራህማን።
አሰላሙ አለይኩም።
ወአለይኩም ሰላም ወረሕመቱላህ።
ኡስታዝ፣ የኔ ጥያቄ ማለት ሀይድ ሳምንት ሲቀር ምናምን የሆነ ድፍርስ የሆነ ነገር ፈሳሽ ቢታየኝ እንዴት ነው? ሰላቱን ማቆም አለብኝ?
ከሐይድ ዘመን በኋላ ነው ወይስ?
ላ፣ በፊት በፊት ማለት ነው። ሊመጣ አሁን ሳምንት እንደዚህ ሲቀር።
እሱ ሐይድ አይደለም። ዝም ብለሽ ራስሽን ጽዳትሽን እየጠበቅሽ መስገድ ነው ያለብሽ። بارك الله فيك።
ኢክሪያ።
ሰላም አለይኩም ወረህመቱላሂ ወበረካቱ ኡስታዝ።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ።
ኡስታዝ፣ እኔ መጠየቅ የምፈልገው ከአንድ አመት አካባቢ ምናምን የሆነ እንደ ፍርሃት ምናምን አድርጎ ጀመረኝና ከዛ እንደዚህ ሄጄ ሲቀራብኝ ምናምን ሲህር ነው አሉኝ። አልጮኩም፣ አልተናገርኩም፣ ግን ምልክት መድኃኒት ሰጡኝና እዚህ ዱባይ ነው ያለሁት ማለት ነው። እና የሆነ የሚጠጣ ምንም ሰጡኝና ሲቀሩብኝ መጀመሪያ አለቀስኩኝ። ከዛ የሚጠጣ ምናምን ሰጡኝና በሳምንቱ ነው ብለውኝ በሳምንቱ ሲሄድ ምልክት እንደዚህ ወገብሽን አመመሽ ወይ ጉልበትሽ ምናምን ብለው ሲጠይቁኝ አዎ ስላቸው በቃ ሲህር ነው የተሰራብሽ ምናምን አሉኝ እና እሳቸው ጋር እየተከታተልኩኝ ከዛ በመጨረሻ በቃ ተሽሎሻል ምናምን ብለውኝ እኔ ግን እንዳልተሻለኝ ውስጥ የታወቀኝ ነበር። እና የሆነ ቀን በተኛሁበት እንደዚህ የሆነች ሴት ነገር አየሁኝ ማታ። ከዛ በቃ ጮኬ ተነስቼ ምናምን ኢትዮጵያ ሄድኩኝ በንጋታው። እና ኢትዮጵያም ሲቀራብኝ እዛም እንደዚህ ሲቀራ ስጮህ ምናምን የቀረብኝ ሰውዬ እንደዚህ ሲህር ነው ምናምን አለ። እና እዛም መታጠቢያ መታጠኛ ምናምን ሰጡኝና እንደዚህ እየተቀራብኝ 3 ወር ተከታታይ ተቀራብኝ። ግን ፍርሃቴ still አልተወኝም ነበረ። ከዛ ተመልሼ እዚህ ሀገር መጣሁ። Still በቃ ብቻዬንም መሆን አልችልም። በጣም እፈራለሁ። Even አጠገቤ ባሌ ተኝቶ አይኑን ከጨፈነ ሁሉ እፈራለሁ ማለት ነው። እና ብቻዬን አንድ ክፍል መቀመጥ አልችልም። እንደዛ እየሆንኩኝ ድጋሚ ወደ ኢትዮጵያ ሄጄ አንድ ኡስታዝ እንደዚህ ቀራብኝና እንደዚህ የሚጠጣ መታጠቢያ ምናምን ሰጥቶኝ ከዛ የሆነ እንደ ቁርአን ነገር እንደ ዱዓ ነገር ሰጠኝና አልሐምዱም አለበት፣ ፋቲያም አለበት፣ እንትንም አለበት፣ አያተል ኩርሲም አለበት። እና እሱን ማታና ጠዋት ከሱብሂ በኋላ እና ማታ ከመግሪብ በኋላ እሱን ቅሪ፣ ከቻልሽ ደግሞ ቁል ሁወላሁ አሐድ፣ ቁል አዑዙ ቢረቢናስ፣ ቁል አዑዙ ቢረቢል ፈለቅ ከቻልሽ በቀን 100፣ ካልቻልሽ 7 ጊዜ ቀሪ። እነዚህን በትክክል ካረግሽ ይሻልሻል። እና እንትን ሩቅያም ሰጠኝና በራሱ ራሱ የቀዳውን እሱንም ጠዋትና ማታ ስሚ፣ ግን ቁል አዑዙ ቢረቢናስ ሩቅያውን ምናምን ትንሽ ደህና ስትሆኝ ማቆም ትችያለሽ። ግን ይሄ የሰጠሁሽ ዱዓው አንድ ቀን እንኳን ተሳስተሽ በስህተት እንኳን ብታቆሚው አይደለም ያሉብሽ የሌሉብሽ አካባቢ ያሉ ራሱ ይመጡብሻል። እንደዛ አለኝ። እና አሁን ማለት ሰው ሆኖ የሆነ ችግር ውስጥ ማይሆን የለም ወይ ምናምን እና ያ ነገር እንዴት ሊያደርገኝ ይችላል? እና ደግሞ እኔ ማስበው አሁን የጠዋት ሁስነል ሙስሊም የጠዋት ዱዓ የማታ ዱዓ አረጋለሁ፣ አያተል ኩርሲ እቀራለሁ፣ ቁል አዑዙ ቢረቢናስ እቀራለሁ። እና ይሄን ሁሉ እየቀራሁ እንዴት ነው ያህንን ሳልቀራ ስቀር እነዚህ ነገሮች ሊተናኮሉኝ የሚችሉት ብዬ አስባለሁ። እና ይሄንን እንዴት ያዩታል ኡስታዝ?
ጀዛኪላህ ኸይር ባረከላሁ ፊክ። ትልቅ ትምህርት ነው የሰጠው የአንቺ ህይወት። የአንቺ ህይወት ብዙ ነው ያደበላለቀው። አንደኛ አንቺ ሲሕር ያረገብሽን ሲቀራብሽ መናገር ምልክት መስሎሽ ነው። ምልክት አይደለም እሱ የሚናገረው።
አልተናገርኩም፣ ምንም አላልኩም። በምልክቱ ነው ያዩት እነሱ። በምልክቱ ሲሕር አለብሽ አሉ እንጂ
እንደዚያ ነው እንጂ መናገር ብትናገሪም ባትናገሪም አስሉ የሚናገረው ይሄ እውነት አይደለም፣ ጅኑ ምናምኑ ነው እዚያ የሚለፈልፈውና ብዙ ይህን እንደ ምልክት እንዳትወስዱት ማለት ነው። በፍጹም መናገር የታመመ ሰው ሲቀራበት የጮኸው ስሙን የጠቀሰው ሰው ነው ጉዳት ያደረሰበት ማለት አይደለም። ይሄ ፈጽሞ ምንም መረጃ የለውም።
ግን ኡስታዝ በተከታታይ ደግሞ መጀመሪያም ከመቀራቱ በፊት ምናምን በተከታታይ ህልም አይ ነበር። የሆኑ ካፊር ጓደኞች ነበሩ፣ እነሱ እንዳሰሩብኝ ሲህርና አንድ እህት ያለች ታላቅ እህቴ ቤት ውስጥ አንስማማ፣ እሷ እንዳሰራችብኝ ነገር በተከታታይ እሷን ሁለት ያየኋት፣ ጓደኞቼ ግን ሁሌ ሲያሯሩጡኝም ያለው ምናምን ያው እነሱን ራኳቸው። በቃ ያው ካፊርም ስለሆነ ምንም በቃ መራቅ እችላለሁ ብዬ እነሱን ራኳቸው ነው።
ይችን ነው የፈለኩት፣ ይችን ነው የፈለኩት፣ ይችን ነው የፈለኩት። አሁን አንቺ ይህንን ህልምም አይተሽ በትክክል እነሱ ናቸው ወደሚል እንዳያደርስሽ ነው። ሊሆኑ ይችላሉ፣ ላይሆኑ ይችላሉ፣ አናውቅም። ይሄ ያየሽው መናም ሲያሯሩጥሽ ያየሽው ምናምን የሚለው ነገር ከእህትሽ ጋር አለመግባባትሽ ምናምን የሲሕሩ እነሱ ጋር መሆኑ አድራሻው መሆኑን አያመለክትም። አንድ ነው። ሁለተኛው ሲሕር ለመሆኑ እንዳሉት ምልክት አለው። ሳሒር ላብ ብላብ ይለዋል፣ ፍርሃት ፍርሃት ይለዋል፣ ያልሰራውን የሰራ ይመስለዋል፣ የሰራውን አልሰራሁም ይመስለዋል። ይሄ ምልክቶቹ ናቸው። አብረዝ አልዓላማት ከነዚህ የተወሰነው አንዱ ከታየ ልክ ነው። እንግዲህ የተለያዩ ወንድ ኡስታዞች ጋር ነው የተቀራብሽ። ምልክቱን አይተው ይሄን ውሰጂ፣ ይሄን በይ፣ ይሄን በይ የሚለው ነገር ትክክለኛው የትኛው እንደሆነ እንየው አብረን ሸርዓን። አንደኛ أذكار الصباح والمساء መቅራት ትልቅ መፍትሄ ነው። أذكار الصباح والمساء እንኳን ባትቺ አያተል ኩርሲና እነዚህ ሶስቱ قل هو الله أحد፣ قل أعوذ برب الفلق፣ قل أعوذ برب الناس በጣም ፍቱኖች ናቸው። ፋቲሐም እንዲሁ። ከዚያ ባለፈ ሕስነል ሙስሊም ያሉትን أذكار الصباح እና أذكار المساء ን እየቀራሽም ላይለቅ ይችላል። አያተል ኩርሲ እየቀራሽም ላይለቅ ይችላል፣ ላይሻልሽ ይችላል። ግን ሊያሽሉ ከሚችሉ ምክንያቶች እነዚህ በጣም ግልሆች ናቸው። አሁን አንቺ ጋር ያለው ችግር ምንድነው? ያኛው ሰውዬ ይሄንን أذكار الصباح والمساء ብትቀሪ ጥሩ ነው፣ ግን ይሄንን ባትቀሪም እኔ የሰጠሁሽን እንዲህ አርጊ እንዲህ አርጊ ያልኩሽን ከተውሽ እንኳን ያለው ሲሕር አይደለም የሌለም ሊጎዳሽ ይችላል ብሎ ማስፈራሪያና ይሄን መስጠት ስህተት ነው።
የሌሉብሽ ማለት ስትቀሪ ያቃጠልሻቸው ሁሉ ይመጡብሻል። ማለት ይሄ የሚቀራው ነገር እነሱ የሚያቃጥላቸው አይደለም፣ ያለብሽን አካባቢ ያለውን የሚያቃጥል ነው።
ካልቀራሽ ግን
ያቃጠልሻቸው ሁሉ ይመጡብሻል። ካልቀራሽ አይደለም ካልቀራሽ ሰዓት ራሱ
ካዛባሽ ይሄ በጣም
በመሀል አሞኝ ስደውልላቸው ወይ ሰዓት አዛብተሻል ወይ ደግሞ በቃ በኢማንሽ ጠንካራ አይደለሽም አሉ ማለት ነው።
ይሄ ስህተት ነው። ይሄ እንደዚህ የሚል ህግ የለም። እንደዚህ የሚል ምንም የለም። አንድ ፉቅራ ያለውን ነግሬሽ በዚያው አንቺም ተምረሽበት እናልፋለን። አንድ የኛ ዘመድ የሆነ ጥይት የማያስመታ መድኃኒት አለኝ እያለ ለሰው ይሰጣል። እና ከልጅነት የጀምሬ አቅ ነበርና እሱን በኋላ ትንሽ ነፍስ አወቅኩኝ ብዬ አንድ ቀን ዘመዴ ነው ብዬ ባክህ እንደው ይሄንን ነገር ግን እረፍ አቁም አልኩት። ትልቅ ሰው ነው እና ምን ችግር አለው ምናምን ብሎ የካፊር ገንዘብ ነው የምበላው፣ አንተ ምን አገባህ፣ ለሙስሊሙ እንዲህ አላደርግም፣ ብዙ አላስከፍልም ብሎ ካለኝ በኋላ ኧረ እባክህ ቤተሰብ ታጣላለህ፣ ታጋጫለህ አልኩት። እንዴ በምንድን ነው የሚጋጨው አለኝ። ቢመታስ አልኩት እና ከተመታ በጥይት ከሞተ ማን ነው መጥቶ የሚጣላው እኔ ጋር አለ። ቆስሎስ ቢመጣ አልኩት። ከሞተ እሺ፣ ቆስሎ ቢመጣስ እንዴት ልትሆን ነው ስለው ቆስሎም ከመጣ ስኸደም ነው የምኖረው አለኝ። እንዴት አድርገህ አልኩት። ስሰጠው መድኃኒቱን ስሰጠው ሸርጥ አብዝቼ ነው የምሰጠው አለ። ጦሃራ ሳትሆን እንዳትይዘው መድኃኒቱን። እንግዲህ ስንት ጊዜ ነው ካፊር ምን አይነት ጦሃራ ነው የሚሆነው ካፊር? ሁለተኛው ግንባርህ ላይ እንኳን መድፍ ቢጠመድ እንዳትፈራ እለዋለሁ አለ። ስለዚህ እንዲህ ተመታሁኝ እኮ ቆስዬ መጣሁኝ ሲለኝ ፈርተህ ነበር እለዋለሁ። ታዲያ አጠገቤ መሳሪያ ይዞ ሲመጣ እንዴት ነው የማልፈራው ካለኝ ይሄው መሳሪያው ባይኖር እንደውም ይሄ መከላከያው ባይኖርልህ ኑሮ ሙተህ ነበር ብዬ በግና ዶሮ ስበላ ነው የምኖረው፣ ለዱንያው አትፍራልኝ ለአኼራው ሰብ እንጂ አለኝ። እና እንዲህ መድኃኒቶቹን ማድረጉ ጥሩ ነው። ነቢ ያዘዙትን የፈቀዱትን ኢስላም ያዘዘውን፣ ላኪን እንዲህ የአላህ ቁርአንና የረሱል ሰለላሁ ዐለይሂ ወሰለም ሐዲስ ያላስቀመጠውን ሸርጥ ከዚህ እስከዚህ ካለፍሽ ሊያምሽ ይችላል ብሎ መናገር አግባብ አይደለም፣ ስህተት ነው። ይሄ ነው ስህተቱ እንጂ
የሰጡኝ ልቀጥልበት ልቅራው ወይስ
ቅሪ እንጂ ምን ከቁርአን ውጭ እኮ የሰጡሽ የለም። ምን ሰጡሽ?
አዎ አይ የቁርአን ነው ያለው።
የቁርአን አያት ነው። ቅሪ ብለውሻል። አንቺ ባትባይም እንድትቀሪ ታዘሽ ነበረ። ብትቀሪ በተለይ ከዚህ ከአየተል ኩርሲና ሱረቱል ኢኽላስ ሙዓዊዘተይን ጋር በተያያዘ መድኃኒት ናቸው። እነዚህ ልመና እኮ ነው። قل أعوذ برب الفلق፣ أعوذ برب الناس፣ أعوذ كذا እነዚህ ናቸውና በጣም ጥበቃ ነው፣ ከለላ ጥበቃ ነው። ያ ረቢ አንድ እስቲጃባ ሰዓትሽን ያገኘሽ እንደሆነ እኮ በአንድ ጊዜ ነው ውልቅ አድርጎ የሚያባርረው። ነቢዩ ሰለላሁ ዐለይሂ ወሰለም እኮ ሲሕር ተሳሐሩባቸው እነዚህ ሁለቱ ሱራዎችን ቅራና ተላቀቅ ተባሉ። እየተነቀለ ነው የወረደ የወጣላቸው የጠፋው። እና ለዚህ ለሲሕር መድኃኒት መሆናቸው የታወቀ ነው። ጥቁር አዝሙድ አብዢ፣ أذكار الصباح والمساء እንዲሁ ደጋግሚ፣ አየተል ኩርሲ በሆነ በየአጋጣሚው አየተል ኩርሲን ቅሪ። ፍርሃት የሚባለውን ነገር አንድ ጊዜ እንኳን ሴቶች አይደላችሁም ወንዶችም አንድ ጊዜ የምንፈራው ነገር አለ ካለ እንፈራለን ካለ እንፈራለን በቃ እንጂ አሁን የሲሕሩ ምናምን ብቻ አይደለም እንድትፈሪ ብለው ሲሕር አድርገውብሽ ማለት አይደለም። ግን የሆነ ነገር አስፈርቶሻል በሆነ ጊዜ በቃ ትፈራለች ተብሎ ተወራልሽ። አሁን አዎ ለካን ደፍረሽም ካገኘሽ ረስተሽው እንዴት አልፈራሁም ትያለሽ። ይህን ራስሽን ነው ማሸነፍ ያለብሽ፣ ራስሽን ማሳመን አለብሽ። ምን ይመጣል? ይኸው ብቻሽን አድረሽ ብቻሽን ውለሽ ትኖሪያለሽ።
እና ኡስታዝ አሁን አያተል ኩርሲ ቀርቼ ቁል አዑዙ ቢረቢን ናስ ቁል ሁወላሁ ቀርቼ ውዱ አድርጌ ብተኛ ምንም አይነት ነገር አይነካኝም።
ኢንሻአላህ ኢንሻአላህ ሊመጣ ይችላል። አዎ አላህ በዚያ ነው የምትጠፊው ካለሽ ይጠፋል። ስንት ሶሐባ ስንት ነቢያት ተገሎ የለም እንዴ? ከዚህ የበለጠ እያደረገ እኮ ነው። ግን ከሚረዱ ምክንያቶች ናቸው ነው የተባለው። አይ እኔ ቁል ሁወላሁ አሐድ ቀርቼ ውዱ አድርጌ አየተል ኩርሲ ቀርቼ ተኝቼ እንዲሆንኩኝ ብለሽ አላህ ጋር ልትጣይ አይደለም። ግን ከሚያስከለክሉ ጥበቃ ከሚደረግላቸው ሰዎች አላህ ስብሓነሁ ወተዓላ ከሚጠብቃቸው ሰዎች እነዚህ ናቸው። ሱብሂሽን ጀማዓ እንትን ሰላትሽን መስገድ።
እና ኡስታዝ የመጨረሻው ለአዝካረ ሰባህና መሳ ማለት ነው። አንድ ኡስታዝ እዛ የሚቀራብኝ ቦታ ሰጥተውኝ ነበር ማለት ነግረውኝ ነበር እንድገዛው ማለት ነው። ሁስነል ሙስሊም ሳይሆን መቃሊዱ ሰማዋት ወልአርድ የሚል ነው።
ላላ እሱ ችግር የለም።
እሱ ችግር የለውም።
ሒስነል ሙስሊም የተሻለ ነው እንዲያውም፣ ምክንያቱም ሌሎቹም ጽፈዋል። ግን ሒስነል ሙስሊም ሰውየው ሸኽ ሳዕድ ሐዲሶችን ትክክለኛ ሐዲሶችን መርጦ ነው የጻፈው። አብዛኛው ዑለማዎቹ እሱ ውስጥ ያሉትን አዝካር ሰባህ ወልመሳ ሶሒሆች ናቸው ብለውናል። እነሱን መቅራቱ የበለጠ ነው። ሌላም ኪታብ ላይ ያሉትን ብትቀሪ ችግር የለውም። አንዳንድ ያልተጣሩ ነገሮች እንዳትቀሪ ግን ሒስነል ሙስሊም አስተማማኝ ነው። አማርኛው መጽሐፍ አንድ አማርኛ መጽሐፍ አለ እኔ የጻፍኩት፣ ይሄ ሶስቱ የቁርአን መጨረሻ እንትኖች የሚል አልዑሽር አልአኺር የሚለው ከታላላቁ ቁርአን የመጨረሻዎቹ የሶስቱ ክፍሎች ማብራሪያ የሚል በአማርኛ የተጻፈ አለ። እዚያ ውስጥ ይሄ ከሲሕር ራስን እንዴት ማዳን እንደሚቻል የጻፍ ነው አለ። እሱንም አንብቢው።
ኢንሻአላህ ኢንሻአላህ ኡስታዝ።
ጀዛኪላህ ኸይር።
ጀዛከላህ ኸይር ኡስታዝ።
እሺ።
ኡሙ አማር፣ ኡሙ አማር ከሌለሽ።
ወዓለይኩም ሰላም ወረሕመቱላህ።
ኡስታዝ እንዴት ናቸው?
አልሐምዱሊላህ ረቢል ዓለሚን።
እሺ የእኔ ጥያቄ ድሮ ማለት ነው የሆነ ወንድ ለትዳር የሚያጨኝ ነበር እና በቃ በሆነ ነገር አልተስማማንም። ከዛ በኋላ ከዛ በፊት ግን ጥሩ እያለን የሆነ ስጦታዎች ምናምን ተሰጣተን ነበር ከኒካ በፊት ማለት ነው። ከዛ በቃ ስንጣላ ደግሞ እሱ በቃ ስጦታው አልፈልግም የሰጠሁት የነበረ አልፈልግም ብሎ መለሰልኝ። ከዛ የኔ የሰጠኝ የነበረ ደግሞ already የእሱ ሀቅ ስለሆነ ልመልስለት ስል ያው እንትኑ የሰጠኝ ደግሞ already ተሰብረዋል፣ ምንም አይሰራም። እና በሱ ፋንታ ደግሞ የሱ የአንተ ሀቅ ስለሆነ ብሩ በሱ የገዛበት ታክል ሱቅ ጠይቄ ብሩ ስሰጠው ደግሞ አይ ብሩ አልፈልግም የተሰበረ እቃው ራሱ አምጪልኝ ምናምን ነገር አለኝ።
ከዛ እሱ ደግሞ ማግኘት አልችልም፣ already ተጥሏል እና የእሱ ሀቅ አለብኝ።
የት ነው የጣልሽው ታዲያ? አትፈልጊም እንዴ? የጣልሽበት ቦታ ሰብርባሪ
ቆይተዋል። እንዴት አገኘዋለሁ?
ለማንኛውም የእሱ ሐቁ አይደለም፣ ሐቁ አይደለም፣ ያንቺም ሐቅሽ አይደለም። ያንቺም መመለስ አልነበረበትም፣ የእሱም መመለስ አልነበረበትም። የሰጡትን ስጦታ መመለስ ማለት ያስታወከን መብላት ማለት ነው። ያስታወከንን ነገር መርጠን ስጋውንና ምኑን መርጠን እንብላው ብንል አስቀያሚ እንደሆነ ይታያል አይደል? ልክ እንደዚያ ማለት ነው። ስለዚህ የእሱም ሐቅ አይደለም፣ ያንቺም ሐቅ አይደለም። መለሰ የራሱ ጉዳይ። አንቺ ግን መመለስ አይወጅብሽም። አምጪ ማለት መብቱም አይደለም። ፈጽሞ ለትዳር አይሆንም የተባለ ወንድ ጋራ አሁን በስጦታ እያማሃኘሽ እሱ ጋራ መጀናጀንና መጃጃል ይቅርብሽ። ጀዛኪላህ ኸይር።
ላይ ያኔ እንትን ስላለኝ ነው የፈራሁት። አሁን ወይ በሆነ በሰደቃ በኩል
እንዳትሰድቂ እንዳትሰድቂ እንዳትሰድቂ
ምናምን አለ። ምክንያቱም እኔ አላህ ዘንድ ጠይቅሻለሁ ምናምን ነገር አለኝ።
መብት ሲኖረዋል የሚጠይቀው መብት የለውም እኮ የለውም።
እሺ ጀዛከላህ ኸይር።
አይዋ ሌላ።
ኡሙ አይሻ፣ ኡሙ አይሻ።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ።
ጥያቄ ወንዶች፣ ሙስሊም ወንዶች ፀጉራቸውን የሚሰሩ ወንዶች ከእስልምናው ጋር ችግር አለ ወይ? እንደ ሱናም ሳይሆን በቃ የራሳቸው ፍላጎት ነው ወይም እንደ ባህል ይዘው ወንዶች።
አዎ ወንዶች ፀጉራቸውን ማሳደግ ይችላሉ፣ ቢሸርጥ ከሴቶች ጋር ባለመመሳሰል። ሴቶች ጋር የሚያመሳስላቸው ሹሩባ መሰራት ነው፣ መጎንጎን ነው፣ ወደ ላይ ማቆም ነው፣ ሌሎችም ሌሎችም ሴቶቹ የምታደርጉት አይነት ማለት ነው። ከሴቶቹ ጋር የሚያመሳስል ነገር ላይ እስከደረሱ ድረስ ክልክል ነው። ፀጉራቸው ግን ለምን አደገ ቢያድግ ምንም ችግር የለውም። ጀዛኪላህ ኸይር።
ሚራ ሚራ።
አሰላሙ አለይኩም ኡስታዝ።
ወአለይኩም ሰላም ወረሕመቱላህ።
ኡስታዝ የኔ ጥያቄ በፊት በእኛ ሰፈር አካባቢ መስጂድ ልንሰራ group ከፍተን ብር ነይቼ ነበረ እና በፊት እኔ ሳቀው እዛ በአካባቢው ላይ መስጂድ ነበረ፣ ግን ጫት ይቃምበታል። ያኔ አሁን ነው ያስታወስኩት ማለት ነው። ሽርክ እንደሚሰራበት ነው የምናውቀው። እና አሁን እዛ ቦታ ላይ ያኔ የነየትኩትን ብር ለማውጣት ልቤ ላይ ጥርጣሬ አለ ማለት ነው። እንዴት ላድርግ?
መስጂዱ ሽርክ ሊሰራበት አይደለም የተሰራው። ግን አንዳንድ ሰዎች ያው በጊዜው ጉልበት ስላላቸው ወይ በጊዜው ስለማያውቁ ወይም ሽርኩ ዒባዳ መስሏቸው ሊሰሩ ይችላሉ። ይሄ ደግሞ አይነት መካም ላይ ተሰርቷል፣ ሌሎችም መሳጅዶች ላይ እንዲሁ ይሰራል። ስለዚህ አንቺ መስጂድ ብቻ አይደለም። በዚህ ምክንያት ያ መስጂድ እንዳይሰራ ያ መስጂድ እንቅፋት እንደሆናችሁ እንዲቀር ምክንያት መሆን የለባችሁም። የነየትሽውን ለዚያ መስጂድ መስጠት አለብሽ። በገንዘብ ብቻ እንደረርተሽ ሳይሆን ደግሞ ይህ መስጂድ ወደ ተሻለ መልኩ እንዴት ይመጣል፣ መልእክቱንስ እንዴት በትክክል ያስተላልፋል ብለሽ እሱም ልትለፉለት ይገባችኋል እንጂ የተነየተው መቅረት የለበትም።
ኢንሻአላህ ጀዛኪላሁ ኸይር።
ባረከላሁ።
ቢንት መሐመድ። ቢንት መሐመድ። ከውሰር።
ሰላም አለይኩም።
ወአለይኩም ሰላም ወረሕመቱላህ።
ኡስታዝ የኔ ጥያቄ ሶላት ፈርድ ሶላት በምንሰግድበት ሰዓት ብዙ ጊዜ ልጆች ህፃን ልጆች ላይ ከፊት ለፊት ይሆኑባል ስጁድ ነው። እኛ ትንሽ ዞር ነው ማለት ያለ
እንዴት እንዴት
ወይስ ልጆቹ ማንሳት? ብዙ ጊዜ ሶላት ስንሰግድ ማለት ነው እና ልጆች ፊት ለፊት አሉ ስጁድ መውረጃችን ላይ ማለት ነው። እና በዛን ሰዓት ምንድን ነው ማድረግ ያለብን?
ልጆቹን ወደ ጎን አድርጎ ወደፊት ጠጋ አድርጎ ወደ ውስጥ ወደ መሀልሽ አምጥተሽ ሱጁድ ማድረግ
ልጆቹን ማንሳት እንችላለን ወደ ጎን። እሺ።
አዎ ማንቀሳቀስ ትችላለሽ። አብሽሪ።
እሺ ጀዛከላህ።
እሺ።
ከውሰር ከውሰር።
ሰላም አለይኩም ወረህመቱላሂ ወበረካቱ።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ።
የእኔ ጥያቄ ሰላት በምሰግድበት ሰዓት አንዳንዴ ቀን ራሴን ያዞረኝና እንቀሳቀሳለሁ። እንዴት ነው?
ትንቀሳቀሻለሽ ማለት?
ያኔ ወደ ኋላ ወደፊት ያደርገኛል። ያኔ ራሴን ያዞረኛል ሰላት እየሰገድኩኝ እያለኩኝ ማለት ነው።
አይ ራስሽን ስለሚያምሽ አንገትሽ እንዲህ ተወዘውዣለሽ ማለት ነው ወይስ ራሱ?
አልወዘውዝም፣ ቀጥታ እንደቆምኩኝ ነው። ድንገት ነው ራሴን አዙሮኝ ወደ ኋላ ወደፊት እንትን የምለው።
እሱማ የሚያደርግሽ ምን ታደርጊዋለሽ? ከአቅምሽ በላይ አይደለ። ተቁላህ መስተጣቱም ነው። የአቅማችሁን ዒባዳ አድርጉ ነው። አቅምሽ ልክ እየሞከርሽ ነው። አብሽሪ፣ አላህ ያሽርሽ።
طيب جزاكم خير።
አሚና። አሚና።
ሰላም አለይኩም ወረህመቱላሂ።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ።
ኡስታዝ፣ የኔ ጥያቄ እኔ ያለሁት ጅዳ ነው እና ሁል ጊዜ ስሰግድ ያው ጅዳ እንደምታወቁት ትንሽ ግርግር አለ። ምናልባት እየሰገድኩ ሽርጣዎች ከመጡ እያልኩኝ ዛሬ አጋጣሚ እየሰገድኩ ተንኳኳ። ሱና ነበር የምሰግደው፣ እነሱ ናቸው ብዬ ሱናውን አቋርጬ እጄ በር ከፈትኩኝ።
ያ አላህ።
እዛ ደግሞ ተመልሼ ሰገድኩኝ። እንዴት ይታያል?
ያ አላህ፣ ያ አላህ።
ተንኳኩቶ ካልተከፈተ ሰብሮ ይገባሉ ስለምን ያንን ፈርቼ ሰብሮ ከሚገቡ ያው ቶሎ ልክፈት ብዬ ነው ሰላትን ያቋረጥኩት።
አላህ ሰላሙን ያምጣልን። አላህ ሰላም ያምጣላችሁ። አላህ የተረጋጋ ኑሮ አላህ ያደርግላችሁ። በሩ ከቂብላ ውጭ ነው?
አዎ።
ወደ ኋላሽ ነው?
ዋው፣ ወደ ኋላዬ ነው። እጄ ከፍቼ ለካ ጎረቤት ነው አናግሬው ከእንደገና በሩን ዘግቼ ተመልሼ ሰገድኩኝ።
በአዲስ በአዲስ ሰገድሽ?
እነሱ መስሎኝ ነው ያው። አዎ።
ኢንሻአላህ።
አዎ፣ ሱና ነበር ያኔ አሁን ዙህር ላይ ማለት ነው።
ኢንሻአላህ።
ከምገቡብኝ ያኔ ቶሎ ከፍቼ ጋሜንም ላሳያቸው ብዬ ነው ያኔ በቃ ደንግጬ በሩን።
አላህ ይማርሽ። አላህ እንጃ ይሄ ስህተት አይመስለኝም። ሱና ስለሆነ ምንም ችግር የለውም ቢኢዝኒላህ። ፈርድ ሶላት ሲሆንባችሁ አጠር አጠር አድርጎ ቶሎ መጨረስ ነው እንጂ ለማቋረጥ ብዙ አትሄዱ። ባይሆን አሳጥራችሁ
ፈርድም እየሰገድኩ እንዳይመጡብኝ እያልኩ።
አዎ፣ እሱ ላይም ከተከሰተ አጠር አጠር አድርጎ ቶሎ ለመጨረስ መሞከር ነው። ወይ ደግሞ ክፍት አድርጎ መስገድ። እሱ ብቻ ከሆነ ክፍት አድርጎ መስገድ ምንም ችግር የለውም።
እሺ፣ ችግር አሏ ትንሽ ደግሞ አይጥ ምናምን አለ ይገባል። ክፍት ከተደረገ አካባቢ ትንሽ ዛፎች ስላሉ።
አይ አሁን እኮ ክፍት ስንለው በሩ ተከፍቶ ሳይሆን ሳይቆለፍ ከሆነ እነሱ በሩን ከፈት ነው የሚያደርጉት። መጀመሪያ
ተደርጎ
ከፈት አድርገው እንትኑን ሲያነሱት ሲከፍቱት ከከፈተላቸው ወደ መስበር አይሄዱም። አላኩል ሐል ኢንሻአላህ አያጋጥምሽ፣ አይጣልብሽ። ፈርድ ላይ በተቻለሽ ያህል ላለማቋረጥ ሞክሩ ሁላችሁም። ፈርድ ሱና ከሆነ አልሙተጠውዑ አሚሩ ነፍሲሂ ነው። እሺ።
ኢንሻአላህ ዱዓ አድርጉልኝ ኡስታዝ፣ ጀዛክላህ።
አላህ ሰላም ይስጣችሁ። አብሽሩ።
ኢንሻአላህ።
ራቢያ መሐመድ።
ሰላም አለይኩም ወረሕመቱላሂ ወበረካቱ።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ።
ጀዛኩሙላህ ኸይረን ኡስታዝ። እኔ የቴሌግራም group ላይ ማለት ነው የመስጂድ የሚሰባሰብ ገንዘብ ነበረ እና ለዛ የነየትኩት ገንዘብ ነበረ። ቤተሰብ ልኬ አስገቡልኝ በዚህ account ብዬ ሰጥቷቸው፣ እኛ ሰፈር ደግሞ የሚሰራ አዲስ መስጂድ ነበረ እና ከዚሁ ከአካባቢሽ እየተሰራ እያለ እንዴት ሌላ ቦታ ትሰጫለሽ? ከዚሁ ነው የምንሰጥልሽ ብለው አሉኝ እና ለዛ መስጂድ ከሰፈራችን ላለው መስጂድ ሰጡት ያንን ገንዘብ ማለት ነው። ይሄ እንዴት ይታያል? ለዛኛውም ግዴታ መስጠት አለብኝ ቅድም ያለ
ላላ አንቺ የለብሽም፣ እነሱ ናቸው መስጠት ያለባቸው። ቤተሰቦችሽ ያኛው መስጂድ ቂያም ቀን ይከሳቸዋል። ምን አስቸገረሽ አንቺ? አንቺ ንገሪያቸው፣ ይሄ ስጠት ነው፣ እኔ ለዚያኛው ነው የነየትኩት፣ ለዚያኛው መስጠት ነበረባችሁ፣ ለዚህ አድርጋችኋል፣ አላህ ፊት እንዳትጠየቁ ይህንን አድርጉ በያቸው።
ግን እኔ እኮ የዛኔ ሰፈራችን እንደሚሰራ መስጂድ አላውቅም ነበረ እና
ብታቂም ባታቂም ችግር የለውም። አውቀሽ ልቀይረው ካልሽ ባትቀይሪው ጥሩ ነው፣ መቀየር ትችይ ነበረ። ላኪን ወደ አንቺ አላደረጉም እነሱ። አንቺ ምን አገባሽ ብለው በአንቺ ገንዘብ
እነሱ ያን ይሄን ሀሳብ ሲያቀርቡልኝ እሺ ብያለሁኝ። እኔም እሺ።
ስለዚህ ለሁሉም ስጪ፣ አላህ ይስጥሽና ለሁለቱም አድርጊ።
ኢንሻአላህ ጀዛኩሙላህ ኸይረን።
ባረከላሁ ፊክ።
ኡሙ ሐፊዝ።
ሰላም አለይኩም ወረሕመቱላሂ ወበረካቱ።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ።
ስለ ሰላት ነው እኔ መጠየቅ የፈለግኩት። እህቴ ናት ጠይቂልኝ ያለችኝ። ምንድነው እዚህ የምንኖርበት ሀገር ላይ መግሪብ ሰላት እና ኢሻ ሰላት ትንሽ አርፍደን ነው የምንሰግደው። ለምሳሌ 3 ሰዓት ተኩል መግሪብ ብንሰግድ ኢሻ ደግሞ አንድ ወይ 2 ሰዓት፣ ከ1 ሰዓት ተኩል እስከ 2 ሰዓት የሚያህል ቆይተን ነው የምንሰግደው ኢሻን። እና በዛ መሀል ላይ ቁጭ ብላ እየጠበቀች ኃይለኛ ያው እንቅልፍ ተቸገረች በጣም። እና ወይ ስትነሳ ከፈጀር ደርሷል ወይም ደግሞ አንዳንዴ ከፈጀር በፊት ትነሳለች። እና በጣም ብዙ ጊዜ ተቸገርኩ፣ ምን ይሻለኛል? መግሪብን ከሰገድኩ በኋላ ትንሽ ቆይቼ ወይም ወዲያው መስገድ እችላለሁ ወይ ኢሻን እንደዚህ እንትን ከሚለኝ ብላ ጠይቂልኝ ብላኝ። ጀዛኩሙላህ ኸይር።
ለምንድን ነው የምትዘገዩት? መጀመሪያ የኢሻ መካከል፣ ኢሻና መግሪብ መካከል ያለ ከአንድ ሰዓት የበለጠ ብዙ ልዩነት አይኖርም። የትኛውም ቦታ ላይ አብዛኛው ማውቀው በጣም ትንሽ ነው። ሰዓት አንድ ሰዓት ከሞላ ነው፣ 50 60 ደቂቃ ነው። ለምንድን ነው የምትቆዩት?
እኔ እንጃ። እዚህ ሀገር አሁን ለምሳሌ 3 ሰዓት ከ25።
የት ነሽ አንቺ?
ለንደን UK።
ታዲያ ለንደን መግሪቡ እሺ፣ አሁን ታስታውሸዋለሽ? መግሪብ ሲገባ አሁን ሰዓታችሁ ምን ስንት ነው?
አሁን እኛ ጋር 7 ሰዓት 20 ጉዳይ ለስምንት ለሁለት።
ለ8 ሰዓት፣ ለ8 ሰዓት ከኛ አንድ ሰዓት ነው የምትዘገዩት ማለት እኮ ነው።
አዎ፣ 2 ሰዓት እንደዛ።
አንድ ሰዓት ከምናምን። እሺ፣ ታዲያ መግሪቡም ልክ እንደኛው ነው እኮ የሚሆነው ልዩነት። መዘግየት አያስፈልጋችሁም። መግሪብ ስንት ሰዓት ይደርሳል? ስንት ሰዓት ይገባል ብለሽ ታስቢያለሽ?
መግሪብ እኛ ጋር የሚገባው አሁን ለምሳሌ ዛሬ
9 ሰዓት ከ22።
9 ሰዓት ከ22።
9 ሰዓት፣ 9 ሰዓት ከገባ
3 ሰዓት ከ22።
ገባኝ። 9 ሰዓት ይገባል ከተባለ አንድ ሰዓት ከቆያችሁ ቢበዛ መግሪብ እንትን ዒሻ ገብቷል።
አዎ፣ 10 ሰዓት ከ30 ነው።
እንደዚህ አካባቢ ከገባ በኋላ መስጂድ አዛን ተደረገ አልተደረገ ምንም አይመለከታችሁም። በመሃል ላይ ያለው አንድ ሰዓት ላይ ወይ ደግሞ እኮ ፀሐይ ማየት የምትችሉ ከሆነ፣ የፀሐይ መግቢያ ላይ ማየት የምትችሉ ከሆነ አንድ ቀን እንኳን ወጥታችሁ ለማየት ሞክሩ። ፀሐይ መግቢያው ላይ ቀዩ ነገር ምን ያህል ይቆያል? መግሪብ እንደሰገድሽ ወይም እሷ እንደሰገደች ትውጣና መግሪብ ሰግዳ የተወሰነ ነገር ቆይታ ስትወጣ በመግቢያው በኩል፣ የፀሐይ መግቢያ በኩል አጥንታችሁ በመግቢያው በኩል ቀዩ ነገር አለ ወይ? ቀዩ ካለ እውነትም መግሪብ አለ። ቀዩ ከጠፋ ኢሻ ገብቷል እኮ። خلاص።
እሺ፣ ጀዛኩሙላህ ኸይር።
شكرا።
ፋጥማ አረቦ።
ሰላም አለይኩም ኡስታዝ።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ።
የኔ ጥያቄ ባደራ መልክ ያው ወንድሜ አላህ ይርሐመው ገንዘብ ባደራ መልክ ያው እንዲቀመጥ ሰጥቼው አጋጣሚ ለእረፍት ሲሄድ እንዳለ ነው የማውቀው፣ አጥፍቶት ነበር ማለት ነው። እና ከዛ ያው በአጋጣሚ ስጠይቅ ያው እንደጠፋና አፍ እንድለውና ያው እኔ አጋጣሚ ያለህ አምር ሆኖ ከቀደምኩኝ ባለቤት ያለች የብሩም ልክ ይሄንን ይሄን ያህል ነው ብሎ አለኝ ማለት ነው። በስተመጨረሻ ሲሸኘኝ እዛ እኔም ያው ምንም አይደለም ብትነግረኝ ጥሩ ነበረ በወቅቱ ከማጥፋት በፊት፣ ግን አሁን ሆኗል። ያው የእህቴም ንብረት እያለ ያው ለምን እቸገራለሁ ብለህ ስላጠፋ ምንም አይደለም ብዬ በወቅቱ በእንደዛ እንትናለን። እዛ ያው ያለህ አምር ሆኖ ቀደመ። እዛ ያው ቀብር ከመሆኑ በፊት ያው በስልክ ተደውሎ ሲነገረኝ ያው እዳ ያለበት ሰው አፍ መባሉ ጥሩ ነው ከመቀበሩ በፊት የሚባለውን ስለምሰማ በቃ አፍ እያለሁኝ አልኩኝ ማለት ነው ከመቀበሩ በፊት። እና ከዛ በኋላ ያው ልጆቹ ያው ነግሯቸውም ስለነበረ አቅም ስለነበራቸው ያው አባታችን ነግሮናል እና አፍ ስላልሽ ነው እንጂ ልንከፍልሽ እንችላለን ብለው አሉኝ ማለት ነው። እና እኔ ደግሞ ያንን ያው አፍ ያልኩት ያው ለእሱ እንትን
እንዲልለት ነው፣ ቀብሩ እንዲቀልለት ነው። እና ከቻላችሁ ከሰጣችሁ okay ነው ግን ብዬ እንትን አልኩኝ ማለት ነው። እና ያ አሁን ቢከፍሉ መቀበሉ እችላለሁ ወይስ አፍ ባልኩት መተው ነው ጥሩ?
አሁን ብዙ ጊዜ ሰዎች እንዲህ ያሉ አጋጣሚዎች ብዙ ሰዎችን ያጋጥማሉ፣ አይቻለሁኝ። ብዙ ሽምግልና ላይም እንዲህ ያለ ነገር ተገኝቼ አውቃለሁ። አንቺ አባትሽ ሲሞት አባትሽ ላይ የነበረውን ዕዳ፣ እናትሽ ስትሞት እናትሽ ላይ የነበረውን ዕዳ፣ ወንድምሽ ሲሞት ወንድምሽ ላይ ያለውን ዕዳ ይሄው ጀናዛ አስቀምጠናል ልንሰግድበት ነው አፉ በይ ስትባይ አይ እኔ አፉ አላልኩም እንደማትይ ይታወቃል። እዚያ ቦታ ላይ የኛ ሰው እንደዚህ አጨናንቆ አፉ የሚያስብል ሰው አለ። የእናንተ ጉዳይ እኮ መጀመሪያ አልቋል። አፉ ማትይኝ ከሆነ ለቤተሰቡ ነግሬያለሁ፣ ቤተሰቦቹ ያውቃሉ፣ ሚስቴም ሀብት ገንዘቡን ምን እንደሆነ ታውቃለች፣ ይከፍሉሻል አቅማቸው በቻሉ ያህል ብለዋል። አሁን በዚህ ሰዓት ላይ በማዘግየቱ እኔ አፉ አላልኩትም እስከሚከፍሉ ድረስ ብለሽ እንዳትሟገቺ በዚህ አፉ ማለትሽ ጥሩ ነው። እነሱ ግን ኃላፊነቱን ወስደው ሊከፍሉ ነው ቃል የገቡት እና መክፈል ነው ያለባቸው። በእንዲህ እየተማኘ የሰው ገንዘብ መቅረት የለበትም። አንቺም አፉ የምትይው ምናልባት የለው ይሆናል፣ የሰውዬ እንደጠፋ እንዳጣ ሙቶ ይሆናል። አሁን ስንት አለው፣ ቤት አለው አይደል፣ ልጆች አሉ አይደል፣ ሚስቶች አሉ አይደል እያልሽ በዚያ ሰዓት አትሟገችም። እና ይሄንን ታስቦ መታየት አለበት። እና እኔ መጀመሪያውኑ እንዲህ ተባብለናል፣ እናንተ ነግሯችኋል። እኔ በዚህ ጉዳይ ላይ አዘገየብኝ አጠፋብኝ ብዬ አልጠይቀውም። ግን በቻላችሁ እየተሰማ አይደለም?
አይ ከኔ አይደለ፣ የሆነ ሰው ጋር እንትን ብሎ ከፍቶ ይሰማል።
እና በቻላችሁት ጊዜ እንድትከፍሉኝ ዝግጁ ነኝ። ካልቻላችሁ የእሱ አደራ ከሌለባችሁ ይህን ካላሰባችሁት ሌላ ነው። ግን እንደኔ አፉ ብየዋለሁ ማለቴ በዚያን ቀን እሱ አይቀበር እዳው ሳይመዘገብልኝ ማለት አልፈለግም አልፈለግኩም፣ አሁንም አልፈልግም። እናንተ ግን በአደራው መሰረት አቅሙ ካላችሁ ብትከፍሉኝ ችግር የለውም። እንደውም ደስ ነው የሚለኝ። በድንገት ነው ያወጣብኝ ታውቃላችሁ፣ አስፈቅዶኝ አይደለም። እና በዚያን ጊዜ ደግሞ አጨናንቆ አፉ በይ ስባል አይ እኔ አፉ አልልም ብዬ ወንድሜን ቀብር ላይ ማስጠየቅ አልፈልግም። እናንተ ግን ኃላፊነት ወስዳችኋል፣ ክፈሉ ካላችሁ መክፈል አለባችሁ ብለሽ ያዛችሁ።
ኢንሻአላህ okay። ኢንሻአላህ እነሱ ራሳቸውን የጠየቁኝ፣ እኔ ግን ያው
አይ ጥሩ ልጆች ናቸው፣ ጥሩ ልጆች ናቸው። ይስጡሽ፣ ችግር የለውም።
Okay፣ ጀዛኩም አላህ ኸይር። Okay።
መርሐባ።
ነዒማ ሸምሰዲን።
አሃ አላባ ወአለይኩም ሰላም ወራህመቱላሂ ወበረካቱ። ስንት አለ ጥያቄ ያለው ሰው?
ሁለት ብቻ ናቸው።
እሺ፣ ነዒማ ያለ።
በሐዋላ ዙሪያ ነው መጠየቅ የፈለኩት። አሁን እኛ ካለንበት ሀገር ለምሳሌ ወደ ኢትዮጵያ ሐዋላ ስንልክ ለሰው ለሚልኩ ሰዎች ደውለን ለምሳሌ በዚህ account አስገባልኝ ስንላቸው አሁን ለምሳሌ እኛ ገንዘቡን ልከን እነሱ ቆይቶ ሊያስገቡ ይችላሉ ወደ ኢትዮጵያ ማለት ነው። ወይ ደግሞ አስገብቶልን ቆይተን ልንልክ እንችላለን። እና ምን ሰማሁኝ እኔ እጅ በእጅ መሆን አለበት የሚል ነገር እንደዛ እንደ ፈትዋ ነገር ሰማሁ። ትክክል ነው? ምን ያክል ትክክል ነው የሚለውን ለማረጋገጥ ነው።
ብዙም
እዚህ ሳስገባ እሱም ወዲያውኑ እዛ ያ ሰው ሐዋላው መላክ አለበት የሚባል ነገር።
አይ እሱ የማይቻል ነገር ነው። ብዙም አላቀውም። ይሄን መስአላ በጣም ከበድ የሚል መስአላ ነው። ሰው እንዴት እንደከበደው አላቅም።
እኔም እርግጥ ሰው ነው የሰማሁት፣ ማለት ከሼክ አይደለም የሰማሁት። ለዛ ነው እንደዛ የሚል ሰምቼ ያለው የሚል ሰው ነው የነገረኝ እና ለማረጋገጥ ፈልጌ ነው።
እኔ እስካሁን እየተሰራ ያለው ነገር ብዙ ችግር ያለው አይመስለኝም። ሳይሰጥ አይሰጥም። እጅ በእጅ ተሰጠ ማለት የግድ አሁን ሲሰጥ በቀኝ እጁ ሲሰጥ በግራ እጁ ተቀበለ ማለት አይመስለኝም። ማስተማመኛነቱና ያ በገንዘቡ ላይ ያለው ለውጥ ማንነቱ ታውቆ ሂሳቡ ግልጽ ሆኖ እንዲሰጥ ማለት ካልሆነ በስተቀር አሁን በርቀት ላይ የሚደረጉ የሐዋላ ስራዎች እጅ በእጅ አይሆኑም። እጅ በእጅ ደግሞ እዚያም ዶላር ስትሰጪው እዚህ ያለው ሰውዬ ቢሰጥ እጅ በእጅ ተሰጣጡ አይባልም። ያ ሙሽክላው ችግሩ እንዳለ ነው። ስለዚህ ከችግሩ አኳያ ይሄ ስራ የሚከለከልበት ብዙም አይገባኝም። ግን አንቺ እንደምትይው
አባባሌ እጅ በእጅ የሰማሁት እኔ ስልክ አሁን እዚህ ወዲያውኑ ያ ሰው እንዲገባለት በእጅ በእጅ ሳይሆን በእጅ በእጅ ለመቀባበል ሳይሆን ወዲያውኑ ወዲያውኑ እኔ አሁን ሳስገባ ስልክ ለሚልክ
ገደቡ ወዲያው ለመሆኑ ወዲያው ነው ለማለት ምን ያህል ገደብ ሊሆን ይችላል? እሱ ነዋ ህግ።
ወላሂ እሱ ነው አላውቅም። እንደዛ ሰማሁኝ ላረጋግጥ ብዬ ነው አላውቅም። እኛ ስንልክ አሁን ለምሳሌ የሚልክልኝ ሰው አለ ይልክልኛል። እኔ ነገም ልሰጠው እችላለሁ፣ ከነገ ወዲያ
ከወር በኋላም ከ2 ወር በኋላም ልትሰጪው ትችያለሽ።
እዛም አለ እኮ ለዛ ነው። እና ምን ያክል ገደብ አለው የሚለውን ምናምን
እኔ ማስተማመኛው እስካላ ድረስ ምንም ችግር የለውም ብዬ ነው የማምነው።
ኢንሻአላህ። እሺ ባረከላሁ ፊክ።
ጀዛኪላህ ኸይር።
ኢማን first እጅሽን አውጥተሽ ናዲ።
ሰላም አለይኩም።
ወአለይኩም ሰላም ወረሕመቱላህ።
ቅድም እህታችን እህቶች አልገባንም እያሉ ነበር private እና ቅድም የጠየኩትን ጥያቄ አሁን እህታችን ሙሐፊዝ እንደጠየቀችው አይነት ተመሳሳይ ነው እና ለምንድን ነው ለሚሉት ለምንድን ነው የምትቆዩት ለሚሉት መግሪብ ፀሐይ ቶሎ ስለማይገባ ነው እህቶች እና ይሄ ቢብራራልን።
መግሪብና አሱር ቢሆን አዎ፣ መግሪብና አሱር ቢሆን፣ መግሪብና ዒሻ ግን የሌሊት አካሎች ስለሆኑ መግሪብ እንደተሰገደ መግሪብ የሚሰገደው ፀሐይ ስትጠልቅ ነው። ፀሐይ ጠልቃ ቀዩ የሚቆየውን ያህል ነው መግሪብ ያለችው። ከዚያ በኋላ ያ ቀዩ ጠፍቶ በነጭ ሲቀየር ዒሻ ነው።
ኢንሻአላህ አሁን ግልጽ ነው ብዬ አስባለሁ። ኢንሻአላህ እሺ፣ ጀዛኩም።
አይዋ።
ጨርሰናል።
ጀዛኪላሁ ኸይረን ጀዛኩሙላሁ ኸይረን። ሁላችሁንም አላህ ይውደዳችሁ፣ አላህ ይቀበላችሁ። አላህ ሱብሓነሁ ወተዓላ በተማርነው በተሰማነው የምንጠቀም የምንሰራ አላህ አድርገን። አሰላሙ አለይኩም ወረሕመቱላሂ ወበረካቱ።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ። ጨርሰናል።